እሺ ዶክተር ተባረክ። ይድንዬ ለመጀመሪያ ጊዜ እንደዚህ ስናወራ ማለት ነው። ብዙ ዘማሪ አይቻለሁ እዛን ፓስተር ሚኪ ጋር እዛ ልገለገል መጥቼ በአካል አይቻለሁ። ሰላምታ አልሰጠሁም እንጂ በእርግጥ እዛ አይቻለሁ። ግን በዝማሬ ያው ቤታችን ውስጥ ብቻ ሳይሆን ህይወታችን ውስጥ ሁሉ ጭምር ነው የገባው። ጌታ እግዚአብሔር ይባርክ።
እግዚአብሔር ስራ ላይ እንግዲህ ቅዱሳን በዚህ አይታሙም እና ሁሉም ሰው ለሸንኮር ሙሉ ወንጌል ቤተክርስቲያን ግንባታ ያለውን አስተዋጽኦ እንዲያበረክት በጌታ ፍቅር አሳስባለሁ።
ይድንዬ እንዴት አለ?
ኤፍዬ።
የጥንት የጠዋት።
Yes፣ የረዥም ጊዜ ወዳጄ እንዴት ነህ ልኝ ኤፍዬ? እኔ ሁሌ እያየሁህ ነው።
ይድንዬ ያለው ጌታ ኢየሱስ ይባረክ። እንዴት ነህ አንተ?
ደህና ነህልኝ ኤፍዬ?
በጣም ሰላም፣ በጣም ደስ ብሎኛል ይድንዬ።
እኔም እጅግ በጣም ኤፍዬ፣ እኔም ደስ ብሎኛል በጣም ስላገኘሁህ።
ቤተክርስቲያን የተሰጠ ወንድማችን ነው። ምናልባት ለነ ፓስተር ለወየውም ለሚያደርጉት ነገር በተለይ የ engineering ነገሮችንም consult በማድረግ የድሬዳዋ ዩኒቨርሲቲ ያው ኢንጂነሮች መምህር ነው። እንግዲህ በብዙ በተጣበበ ጊዜ ነው ይህንን ስራ እኛን consult እያደረገ ያለው። እንድትባርኩልኝ እፈልጋለሁ። ጌታ ይባርካችሁ። ፓስተር ለወየው ባርክልን።
እግዚአብሔር በእውነት አብዝቶ ይባርክ ወንድማችን። እግዚአብሔር ቤተክርስቲያኒቱን የብዙ ጸጋ፣ የብዙ ክህሎት፣ የብዙ ደግሞ ችሎታና እውቀት ባለቤት የሆኑ ሴትና ወንድ ልጆቹን የጠራበትና ያለችባት ቤተክርስቲያን በመሆኗ አንተንም እግዚአብሔር ስለሰጠን በጣም ነው የምናመሰግን። እግዚአብሔር አምላክ ቤትህን ኑሮህንና ሁሉን ሁለንተናህን ይባርክ።
አሜን አሜን። ፓስተርዬ ጌታ ኢየሱስ ይባርክ። እንግዲህ ሌላ ጊዜ እንገናኛለን። አድራሻህን ወስዳለሁ ከነ ፓስተር አንዱ እናገኛለን። እኔና ኤርሚ ተባረክልን፣ እረፍ።
ደስ ይለኛል። እጠብቃለሁ። ተባረኩ፣ ደህና ደሩልኝ። እግዚአብሔር ከእናንተ ጋር ይሁን። አብረን ነን።
አሜን።
እሺ ፓስተር ተባረክ።
ተባረክ።
አሜን። እሺ።
ተባረክ ፓስተር። በዚህ በተጨናነቀ ጊዜ ዋጋ ከፍለህ አብረህን ስለቆምክ እንዴት እንደዋልክ አውቃለሁ እና ጌታ ኢየሱስ ይባርክ። ተባረክ።
አሜን አሜን። ፓስተር አመሰግናለሁ።
እሺ፣ ተባረክ። ጌታ ኢየሱስ ሲባርከው። እንግዲህ ፓስተር እዚህ ጋ ያላችሁ፣ ቲክቶክ ላይ ያላችሁ ወንድሞችና እህቶች፣ እኛ ቲክቶክ ላይ የምናገለግለው በአየር ላይ እንዳልሆነ አይታችኋል። በአየር ላይ አይደለም የምናገለግለው። የቤተ ክርስቲያናችን የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን vice president፣ ምክትል ፕሬዚደንቱ ነው መጥቶ ያገለገለን እንዳያችሁት። ፕሬዚደንቱም ስራ በዝቶበት ነው፣ ከአቅሙ በላይ ስለሆነበት እንትን ላይ ነበሩ ያሉት፣ ስብሰባ ነበረባቸው፣ ትልቅ ስብሰባ፣ ሀገራዊ ስብሰባ በዓለም አቀፍ ደረጃ ያሉ ወገኖች ያሉበት። ፓስተር አንበሴም ከኮሎራዶ የሄደበት ምክንያት በዚህ ስብሰባ ላይ ለመገኘት ነው እና ያ የማይችለው ስለ ያልተገኘው። ሌላ ጊዜ ደግሞ ሁለቱም ብቻ ይዘን እንመጣና ከእነሱ ጋር እንወያያለን። ስለ ህንፃ ሳይሆን ስለ በቃ እንዳለ ስለ ሙሉ ወንጌል። አሁን የቀረበላችሁን information ሰምታችኋል አይደል? 4068 አጥቢያዎች፣ 8500 ወደ አጥቢያነት የሚያድጉ በህብረት ደረጃ ያሉ፣ እንዲሁም አያችሁ፣ እንዲሁም ምን አለ፣ ወደ 10 ሚሊዮን የሚጠጉ አባላቶችን የያዘች ቤተክርስቲያን ነች። በአመት እስከ 100,000 ሰው ጌታን ይቀበላል። ሪፖርት የተደረገ ወደ 90,000 ይጠመቃል። ወደ 7,000 በላይ አገልጋዮች፣ ሙሉ ጊዜ አገልጋዮች አሉ። ወደ 400 ሰው ሚሽነሪነት እየላከች ያለች ቤተክርስቲያን። Look, look፣ ለምንድን ነው መሰላችሁ አእምሮዬ ውስጥ የተተከለው? These are not numbers, these are not numbers። Incredible ነው። እና የሰማነው ከማን ነው ወገኖች? የሰማነው ከማን ነው? የአሁኑን እስቲ ጻፉ። ከማን ነው የሰማነው? ከኢትዮጵያ ሙሉ ወንጌል ምክትል ፕሬዚደንት አፍ ነው የሰማነው። Wow! ክብር ለጌታ ይሁን።
እሺ፣ አስገባችኋለሁ። እንግዲህ ብዙ ስለሆናችሁ እንትን እላለሁ። አንድ እህታችንን ሰላም እንበላት። አንዲት ወጣት እህት አለች፣ ቢራቢሮ ስሟንም ትነግረናለች። እህታችን ቪዲዮሽን on አድርጊ ከቻልሽ እንትን ካለ።
እሺ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ ወይ? ራስሽን አስተዋውቂንና ከየት church ም እንደሆንሽ፣ እያገለገልሽ ያለሽ ወጣት እህት እንደሆንሽ ተነግሮኛል እና ምስክርነትሽንም የተወሰነ ሰምቻለሁ። ራስሽን አስተዋውቂን።
እሺ፣ እኔ ዊንታና ኑረዲን እባላለሁኝ። የመጣሁት እኔም ያው የሙሉ ወንጌል ልጅ ነኝ። ከሙሉ ወንጌል ነው የመጣሁት እና አንድ እህቴ ነች እዚህ መሀል ስለ አንዲት ቤተክርስቲያን ስለ ሸንኮሬ ሙሉ ወንጌል ግንባታ ስለሚያስፈልገው ስትለኝ ወዲያው ነው የተስማማሁት። ምክንያቱም ለእግዚአብሔር ስራ ሁላችንም መቆም ስላለብን።
እግዚአብሔር ይመስገን። የት ሙሉ ወንጌል ነሽ አንቺ?
እኔ አቃቂ ሙሉ ወንጌል ነኝ።
አቃቂ ሙሉ ወንጌል። ጌታ ኢየሱስ ስሙ ይባረክ። የነ አዜብ የነበረችበት ማለት ነው አይደል?
አዎ፣ የነ አዜብ church።
ፓስተር ፋሲል church። አዎ።
ፓስተር ፋሲል church። ይህ ወገኖች ከምሳ አያችሁ፣ ትምህርት ተማሩ። እንደዚህ ሰው church ያለው ሰው ሲጠየቅ እኔ አማኝ ነኝ ምናምን እያለ አያደናብራችሁም። የት church ነህ ሲባል ሙሉ ወንጌል፣ የት አቃቂ፣ የት ፓስተርህ ማን ነው? ደስ ይላል እንደዚህ። እግዚአብሔር ይመስገን። እህታችን ምስክርነትሽን የተወሰነ ጀምሬው እየሰማሁት ነው እና ድንቅ ምስክርነት ነው። እግዚአብሔር ይመስገን። በዚህ ስራ ላይ አስተዋጽኦ ብዙ ወጣት follower ኦች እንዳሉሽ አይቻለሁ እና ለእነሱም መልእክት አስተላልፊላቸው። አንቺም እኔም ራሴ ተሳትፎ ማድረግ አለብኝ፣ ዘር መዝራት እፈልጋለሁ ብለሻል አሉ። እውነት ነው?
አይቀርም። እሺ፣ በእርግጥ ሁላችሁም ያው ከኔ የምትበልጡ ሁላችሁም ትላልቅ ሰዎች በጣም ማከብራችሁ በጣም መወዳችሁ በዚህ ያላችሁ መጀመሪያ ለእናንተ ትልቅ ሰላምታ ላቅርብና ያው አብዛኛውን ስታወሩት ነበረ፣ ግን ከዛ መሀል በጣም የተደነቅኩት ብዙ ነፍሳት የዳኑበት ሙሉ ወንጌል church፣ ያው አብዛኛው እዚህ መሀል የሙሉ ወንጌል ቤተክርስቲያን የሚገባ ሰው ነው ያለው ብዬ ተስፋ አለኝ እና በጣም ብዙዎች ብዙዎች የዳኑበት ነው። እኛም ቤተክርስቲያን እሁድ እሁድ ሁሌ እጁን አንስቶ ጌታን መቀበል እፈልጋለሁ ብሎ የሚመጣ ህዝብ አለ እና ብዙ ነፍሳት እየዳኑ ለምንድን ነው የአማኞች እጅ ማይዘረጋው? Even አማኝ ብቻ አይደለም፣ ለዚህ ግንባታ ሁላችንም ከጎን መሆን አለብን። ምክንያቱም ምንድነው አንድ ሰው ከታመመ አሁን እኔ ታመምኩኝ ብዬ ቪዲዮ ብሰራ ሁሉም ሙስሊሙም ሁሉም ይተባበራል፣ የኢትዮጵያ ህዝብ ሁሉም ይተባበራል። ግን church ወይ ቤተክርስቲያን እንደዚህ ሲባል ግን ብዙዎቻችን ለየግል እናደርገዋለን እና ፍቅርን እዛ ጋር ብታሳዩ ግንባታ መገንባት አለበት። ምክንያቱም አይገባችሁ ይሆናል እንጂ አንዲት ነፍስ ከጨለማው መዳን ማለት በጣም ትልቅ ነገር ነው። አንድ ሰው ከህመሙ ባይድን ግን የምር ከጨለማ ግን ከዳነ ምንም እንትን አያስፈልገውም። Even ቢሞት እንኳ የት እንደሚሄድ ያውቀዋል። ድኖ ጌታን አግኝቶ ቢሄድ ምንም የሚቆጭ ነገር አይደለም እና ለዚች ቤተክርስቲያን መቆም አለብን። ወጣቶች እዚህ መሀል ካላችሁ የቻልነውን ያው እኔ አሁን maybe በገንዘብ ላልችል እችላለሁ፣ ግን በሁሉ ነገር እኔ በምችለው በሁሉ ነገር ልቆም። እኔ ጋር follow የምታደርጉ ሰዎች ደግሞ ከጎኔ እንድትቆሙም ደግሞ ጠይቃለሁ። Maybe በዚህ መሀል ካላችሁ እና እግዚአብሔር ይረዳናል። ደግሞ ያልቃል፣ በቅርቡ ያልቃል። እምነት አለኝ በጣም።
ጌታ ኢየሱስ ይባርክሽ እህታችን፣ ተባረኪ። እኔ ደግሞ ምን አደርጋለሁ መሰለሽ፣ አንቺ ጋር መጣና እዛው እናንተው ቤት ማለት ነው፣ እዛው እናንተ ቤት በተሰበሰባችሁበት እንትን አደርጋለሁ እና በአንቺ ቤት እዛው በአንቺ context የሚመጡትን ሰዎች አወራቸዋለሁ እና እኔም ድሮ እንደናንተ ወጣት ስለነበርኩ እንዴት እንደምታወሩ እንዴት እንደምታስቡ ምናምን አውቃለሁ እና ጌታ ኢየሱስ ይባርክሽ። ይሄንን እንግዲህ ቪዲዮዎቻችንን share አድርጊልን፣ በኋላ እንትን እንልሻለን። በዝማሬም ታገለግያለሽ አይደል?
አዎ።
እሺ፣ እሱንም እንትን እንልሻለን።
ይኸው እሰዋለው አምልኮዬ ይኸው፣ ምስጋናን የሚሰዋ ያከብረኛል፣ ያነግሠኛል ብለሃል። እሰዋለው ምስጋናዬ ይኸው፣ እሰዋለው አምልኮዬ ይኸው፣ እሰዋለው እልልታዬ ይኸው፣ እሰዋለው አምልኮዬ ይኸው። ምስጋናን አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። እንተ ወደስ እንተ ቀደስ ለዘለዓለም፣ አንተን የሚመስል የለም። ምስጋናን አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁኝ። እንተ ወደስ እንተ ቀደስ ለዘለዓለም፣ አንተን የሚመስል የለም። አንተን የሚመስል የለም። አንተን የሚመስል የለም። ውዴን የሚመስል የለም። ጌታን የሚመስል የለም። አባን የሚመስል የለም። ውዴን የሚመስል የለም። እሰይ! ክብር ለጌታ ይሁን። ኢየሱስ መንፈስ ቅዱስ በዚህ አለ። እግዚአብሔር ይባረክ። መንፈስ ቅዱስ አመሰግናለሁ። ኢየሱስ ተባረኩ። የእውነት በዚህ ለማምለክ ስለተገኘው በጣም ነው ደስ ያለኝ። እውነት እግዚአብሔር ስለ ሁሉ ይመስገን። ተባረኩ፣ ተባረኩ።
አሜን። ተባረክ ጌታችን፣ ጌታ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ደስ በሚል ጥዑም ዜማ ጌታ በሰጠሽ ጸጋ ስላገለገልሽን እግዚአብሔር ዘመንሽን ይባርክ። ዘምሪ፣ በቤቱ ዘምሪ፣ በመንግስቱ ዘምሪ። በህይወት ዘመንሽ ሁሉ ንጉስ ዳዊት እንዳለው በህይወት ዘመን ሁሉ ለእግዚአብሔር እዘምራለሁ እንዳለ እግዚአብሔር ምስጋናን የሚሰዋ እሱ ያከብረኛል ብሎ ያለውን እግዚአብሔርን ቃል መሰረት አድርገሽ የዘመርሽው ዝማሬ በጣም ባርኮናል። ተባረኪ። ኤፍዬ ወጣ ተመለሰ፣ በሰላም ነው?
ደህና ደሩ።
እና ተባረኪልኝ እህታችን ዶክተርዬ።
ወይ ኤርሚዬ፣ ጌታ ኢየሱስ ይባርክ። ተባረኪ እህታችን፣ በጣም ደስ ይላል። በጣም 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 ብርክ በይልን፣ ዘምሪ። ኤርሚዬ እንዳለሽ ዘምሪ፣ በቤቱ በእግዚአብሔር ቤት ውስጥ እግዚአብሔር ከየት እንዳወጣሽ ስለምታውቂ ሁለት ቦታ ሁለት ያልዳንሽባቸው ቦታዎች ውስጥ ከነበርሽበት አንድ ወደ ዳንሽበት ቦታ ስላመጣሽ ምስክርነቷን ስታዳምጡ እኔ ሙሉን ገና አልሰማሁትም፣ ግን እየሰማሁት ነው ያለሁት። ድንቅ ምስክርነት አላት። ሰማያዊ ቲዩብ ላይ ነው ያለው።
አዎ፣ ሰማይ ቲዩብ፣ አዎ፣ ደማስቆ።
ሰማይ ሰማይ okay፣ ደማስቆ አዎ። እና briefly እስቲ ንገሪኝ briefly።
እስቲ
በሁለት ስም ነው አደለ? በቃ ዋና መልእክቱ ላይ እስቲ brief።
ረሂማና ሊዲያ።
እሺ።
ያው maybe ያያችሁ ካላችሁ አላቅም። ያው በሁለት እምነት ነበርኩኝና ያው ከሁለት እምነት ጋር ከመሆን አንድ መሆን ይሻላል እና ትንሽ የአእምሮ እንትን ውስጥ እያለው ነው ጌታ ያገኘን። እግዚአብሔር ይመስገን።
እንግዲህ ምስክርነቱን እዛ ሄደን እናዳምጣለን። እህታችን የምንነግርሽ አንድ ነገር ወጣት ነሽ ገና፣ ጌታ ኢየሱስ ክርስቶስን ያዡ በጣም በከፍታ በዝቅታ በሞቅታም ነው ቀዝቀዝ ሲልም በሁሉም ነገር ውስጥ የማያሳፍር እውነተኛ ወዳጅ እውነተኛ አምላክ በቃ ከሞቅታ ባለፈ ማለት ነው፣ ከጭብጨባ ባለፈ፣ ከ follower ባለፈ፣ ከ gift ባለፈ፣ ከምንም ባለፈ ኢየሱስ ክርስቶስን ያዡ በዘመንሽ በሙሉ። ጩኸት ባለበት ስፍራ፣ ጫጫታ ባለበት ስፍራ ሳይሆን ኢየሱስ ባለበት ስፍራ ያርግሽ ጌታ። ተባረኪልን። Thank you so much። አንቺ ጋር መጥቼ ደግሞ fundraise እናደርጋለን።
ደስ ይለኛል። በደስታሽ ተባረኩ። እሺ።
ጌታ ኢየሱስ ይባርክሽ። ተባረኪ።
አሜን። እሺ።
አሜን። ፓስተርዬ እንትን እናድርግ። አንድ ጊዜ ፓስተር እንትን ወንድማችን ብርሃኑ ያለበትን ሁኔታ ይንገረን። እንዴት እናድርግ ፓስተር አንዱ?
አዎ እንግዲህ ያው almost በትሩን ለእናንተ አቀብለናል።
እሺ።
እግዚአብሔር አምላክ የተባረከ ይሁን።
ኤርሚዬ መናገር የምትፈልገው ካለ እንትን በል፣ ግን ወደ fundraising ኡ ስንገባ ለአንተ ልስጥ ብዬ ነው።
አይ አሁን የለም የምናገረው already። ምናልባት እንደ ወገኖች ወደዛ ከመሄዳችን በፊት ከወዲሁ እየሰሙ ከቻላችሁ share ብታደርጉት በጣም መልካም ነው ወገኖች። ከዚህም በላይ ቢሆን share ቢደረግ ወደ ሌሎች ሰዎች ቢደርስ መልካም ነው። ተባረኩ፣ ጸጋ ይብዛላቸው። ይድንዬም አለ ለካ ከታች እሱ ነው የማየው።
ይድንዬም አለ፣ ይድንዬም አለ፣ አስገባዋለሁ።
ይድንዬ፣ እሺ፣ በጣም አዎ።
በእንትኑ አስገባዋለሁ።
እንግዲህ ይቅርታ ስማችሁን ስላልጠራሁ። ይድንዬ እንዴት ነህ? ሰላም ነው?
ኤርሚዬ፣ ዶክተር ሻውል፣ ፓስተር እንዴት ናችሁ? ሌሎችም ቅዱሳን ደስ ብሎኛል።
ይድንዬ እንኳን ደህና መጣ። እኔማ በሰፊው እኮ እንትን ምንጣፉን እያዘጋጀው ነበር፣ ለዛ ነው።
ደስተኛ ነኝ ከእናንተ ጋር በመሆኔ።
እግዚአብሔር ይመስገን ይድንዬ፣ ጌታ ኢየሱስ ብርክ ያድርግ።
Thank you.
በደንብ introduce አደርግሃለሁ። ወንድማችን ኢንጂነር ብርሃኑ እንግዲህ ይህንን አገልግሎት ይህንን የሚዲያ fundraising ከጀመርንበት ጊዜ ጀምሮ ያው progress እየታየ ነው ያለው እና አሁን ያለበትን የህንፃውን ግንባታ ሁኔታ እንዴት ነው የምታየው? እና እስቲ ያሉትን progress ኦች briefly ንገረን።
እሺ፣ አመሰግናለሁ። ሁላችሁንም ሰላም እላችኋለሁ። በዚህ ላይ መገኘት ለእኔም ትልቅ እድል ነው። ከእናንተ ጋር ወግ ደርሶኝ የጌታን ስራ መስራቴ ለእኔም ትልቅ ነገር ነው እና እግዚአብሔር ይባርካችሁ።
አሜን።
ትንሽዬ ያው ፈጠን ፈጠን ብዬ አጭር ከመጀመሪያው እስካሁን ድረስ ያለችውን ፈጠን ብዬ ለማቅረብ ሞክራለሁ። እንግዲህ እንዳትሰላችሁኝ ከይቅርታ ጋር፣ ያው ትንሽ technical ነገር ስለሆነ። በአጠቃላይ ግንባታው የሀረር ሸንኮር ሙሉ ወንጌል ቤተክርስቲያን basement፣ ከፊል basement እና ground plus two የማምለኪያ እና የ administration building ነው የሚሰራው ማለት ነው። ቅድም ፓስተር ለዊ የኢትዮጵያ ሙሉ ወንጌል ምክትል ፕሬዚደንት የግንባታው ሂደት ካልያዘ ብቻ ይሄ ስራ ብዙ የሚፈጅ አይደለም ሲሉ ነበር። እውነት ነው። በእኛ ግምት የተቀመጠው 18 ወር ነው። አንድ ዓመት ከ6 ወር ነው ህንፃው መቆየት የሚገባው ማለት ነው። ነገር ግን አሁን ህንፃው ያለበት እስከ ዛሬዋ ቀን ድረስ 28 ወር ከ18 ቀን ነው። Almost መጨረስ ከሚገባን 10 ወር ከ18 ቀን አልፎናል ማለት ነው። በአጠቃላይ ህንፃው የተቀመጠው 460 ካሬ መሬት ላይ ነው።
የመያዝ አቅሙ ከ800 እስከ 850 መቀመጫዎችን ይዛል። ይህን ስንል በምንድን ነው? በስታንዳርድ ወንበር ነው። ነገር ግን እነዚህ እጀታ እንትን ያላቸው መቀመጫዎች ነው። እነዛ ስነሱ ግን ብዙ ቁጥር መያዝ ይችላል ማለት ነው። በአጠቃላይ 12 office ኦች አሉት። እንደገና ደግሞ የቤተክርስቲያን መሪዎች የሚሰባሰቡበት አንድ አዳራሽ፣ ትልቅ አዳራሽ በውስጡ አለ። እነዚህን የያዘና ሽንት ቤቶችን፣ shower room ኦችን የያዘ ነው ማለት ነው። በአጠቃላይ አሁን ባለንበት ደረጃ እንግዲህ ግንባታን በሁለት መንገድ ነው የምንለካው ማለት ነው። አንደኛው physical ነው፣ ሁለተኛው financial ነው ማለት ነው። Physically ስንለካው አሁን ያለበት ሂደት ወደ 45.68 week ላይ በተለይ የአንደኛ ፎቅ tribune ኑ almost የብረት ስራው አልቋል። ሙሌቱ ሲሞላ ወደ 50% ያክል ከፍ ይላል ማለት ነው። በአጠቃላይ ይሄ ሲሆን ምን ምን ተሰሩ የምንላቸውን ስራዎች ከመጀመሪያው ጀምረን ስናይ፣ ፈጠን ብለን ስናየው፣ የመጀመሪያው የነበረውን ቤቶች፣ የቤተክርስቲያን ነባሩን ቤተክርስቲያን office ኦችን ማፍረስ፣ የ foundation ስራዎች፣ የትልቅ ደግሞ አይታችሁ ከሆነ ቦታው ተዳፋት ስለነበረ የ retaining wall ግንባታ ነበረ። ይሄ ተጠናቋል። ትልቅ safety tank construct ተደርጓል። በጣም ወደ 60 ሜትር cube መያዝ የሚችል ማለት ነው። ሌላው semi basement፣ በከፊል basement ኡ አልቆ አሁን ወደ ስራ የገባ ነው። ሌላው ground floor slab column ኦች አልቋሉ። የ ground ወደ first floor staircase ኦች አልቋሉ። First floor ላይ beam column ኦች ቆሟሉ። የ stair ወይም tribune ኑ አንደኛው side አልቋል። በአንደኛው side ብረት ስራው አልቋል ብያለሁ። Next week የአርማታ ሙሌት ነው የሚሆነው ማለት ነው። እነዚህ ስራዎች የተሰሩ ናቸው ማለት ነው። በአጠቃላይ challenge ኦች ያሉን challenge ኦች ያው እንደሚታወቀው የ material፣ የማሽነሪ፣ የፋይናንስ እጥረቶች እንደ challenge የያዝናቸው ናቸው ማለት ነው። ቅድም እስካሁን ያየሁት physical ነው። በ financial ስናየው አሁን ያለንበት financial progress ኣችን 25.76% ነው። Initial በጀታችን ወደ 53 ሚሊዮን 389 441 ሺ 1.8 ነው ማለት ነው፣ ነጥብ 8 ነው ማለት ነው። Initial በጀቱ ካፒታል የሚያስፈልገው ማለት ነው። ከዚህ ውስጥ በወጪ በባለፈው 2016 8.1 ሚሊዮን ተጠቅመናል። በ2017 አሁን ደግሞ 5.57 ሚሊዮን ብር ተጠቅመናል። በአጠቃላይ 13.67 ሚሊዮን ብር ወጪ ተደርጓል ህንፃው ማለት ነው። ይሄ ነው እንግዲህ 25.76% ያልነው ማለት ነው። ነገር ግን በእጃችን የሚገኘው በጀት አሁን የሚዲያ campaign ኑን ሳይጨምር፣ ነገር ግን በዚህ እስከ ሰኔ 30 ባለው ሪፖርት በእጃችን ይገኝ የነበረው 473,972 ብር ነበር። በጣም በጣም ትንሽ ብር ናት እጃችን ላይ ያለችው ማለት ነው። በእርግጥ ስራው የጌታ ስለሆነ ጌታ ይችላል ማለት ነው እና በዛ መሰረት አሁን ደግሞ እናንተን እግዚአብሔር ይባርካችሁ። በሚዲያ ላይ በሚደረገው ደግሞ ትልቅ ለውጦች በኋላ የመጡ ስራዎች ናቸው ማለት ነው እና ስለዚህ እነዚህን ይሆናሉ ማለት ነው። በአጠቃላይ እነዚህ ፈንዶች ቅድም የነገርኩት 13 ሚሊዮን 676,758 ብር ከ42 ሳንቲም ከሀገር ውስጥ ከውጭ የተገኘ እርዳታ፣ ሁለተኛ ደግሞ ምዕመኑ contribution ኑ ወደ ገንዘብ ቀይረን ነው። ለምሳሌ አሁን የምታዩት ያ ምዕመኑ አጠቃላይ ምን ያህል ቀን ሰራተኛ፣ በአሁኑ ሰዓት ቀን ሰራተኛ በሐረር በድሬዳዋ ላይ ከ700 ከ800 ብር በታች በቀን አይገኝም፣ ኮንክሪት ስሞላ ማለት ነው። ይሄ ምዕመን የተሳተፈው ወደ ገንዘብ ይቀየራል ማለት ነው። ስለዚህ ቅድም የጠራሁት 13 ሚሊዮን ምናምኑ የነዚህ ምዕመኖቹ ጉልበት ወደ ገንዘብም ተቀይሮ ነው ማለት ነው። ስለዚህ በአጠቃላይ እነዚህን ነገሮች እንደ challenge ወይም አሁን ወደ ኋላም እያዘን ያለው ነገር financial ነው። ከምንም በላይ financial constraint ነው። እነዚህ ነገሮች ደግሞ ትንሽ በቆየን ቁጥር inflation ኑ ይመጣል። Material የ construction material ኡ እየጨመረ ይሄዳል። የሚገርማችሁ ነገር ስንገዛ ወይም ስንጀምር የነበረው material cost እና አሁን እኩል አይደለም።
እየጨመረ ነው ማለት ነው። እኛ በቆየን ቁጥር፣ አሁንም ጊዜ በወሰድን ቁጥር inflation ኑ እየጨመረ የግንባታውም cost እየጨመረ ነው የሚመጣው ማለት ነው። በአጠቃላይ ግን ቅድም ካነሳሁት ውስጥ የምዕመኑን ወደ ብር እንኳን አወጥተን ብናየው ወደ 2,894,460.83 ብር ያክል የምዕመኑ contribution በብር ይተመናል ማለት ነው። በአጠቃላይ ይችን ለመናገር ነው። አመሰግናለሁ።
Wow፣ ድንቅ ነው። 400 ምናምን ሺህ ብር ይዛችሁ ነው በቃ incredible። እግዚአብሔር ይመስገን። የእግዚአብሔርንም ቃል share ያደርገናል። ወደ ዋናው እንትን እንገባለን። ከዛ በኋላ ይድንዬ እንኳን ሰላም መጣ ወንድማችን።
እንኳን ሰላም ቆያችሁኝ። እንዴት ናችሁ የተወደዳችሁ?
እግዚአብሔር ይባረክ። እኔ በጣም ደስ ብሎናል ስለመጣ።
እኔም በጣም ደስ ብሎኛል አብሬያችሁ ስለሆንኩ በዚህ በተቀደሰ ላይ።
እግዚአብሔር ይባረክ። ይድኔ፣ የመጨረሻ የተገናኘ ነው አዲስ አበባ ታስታውሰዋለህ አይደል?
አዎ፣ ከፓስተር ጌትስ ከሆነ።
ስለ ኢየሱስ አምርተን ተሟሙቀን ተለያየን።
እውነት ነው፣ እውነት ነው።
እግዚአብሔር ይባረክ።
ብዙ ነገር share አድርጌያለሁ ከአንተ።
እግዚአብሔር ይመስገን። ሀረር ሙሉ ወንጌልን ታውቃታለህ?
አዎ፣ በደንብ እንጂ።
አገልግለህባታል።
አዎ፣ እዛ ባላገለግልም ሌላ ሙሉ ወንጌል branch ላይ አገልግያለሁ።
እግዚአብሔር ይመስገን። ሰላም በል ወገኖችን፣ ሰላም በል፣ እዚህ ወዳጆች አሉ።
እንዴት ናችሁ? ኤርምዬ የተወደድክ ወድ ማከብር ደህና ነህልኝ ወይ?
ደህና ነኝ ዲንዬ፣ ተባረክ። ስላየው እኔም በጣም ደስ ብሎኛል።
ደስ ብሎኛል ስላየው ዛሬ ስላገኘው ፓስተርዬ፣ ሌሎችም ወንድሞች ስላየኋችሁ ደስ ብሎኛል።
አሜን።
እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ። ትንሽ ጊዜ ውሰድና የምትናገረውንም ነገር ተናገር። የሚመችህ ከሆነ፣ ቦታው የሚመችህ ከሆነ እንትን ድንገት at the spot እንዳላስቀምጥህ ትንሽ እናምልክ። አንተም ደግሞ የዚህን የህንፃ ግንባታ ሰዎች ተሳትፎ እንዲያደርጉ በራስ መንገድ እንትን ትላቸዋልና ለአንተ ልስጥህ።
እሺ። ቅድሚያ አምልኮ ነው እንዲሆን የፈለግከው ፓስተር?
አንተን ደስ እንዳለ፣ አንተን ደስ እንዳለ።
ያው እንግዲህ እኔ ብዙ ልምዱ የለኝም እንደዚህ። ዛሬ እንግዲህ በመካከላቸው መጥቻለሁ። ልምድ እንደሌለው ሰው ነው የምትሰሙ። ያው በዚህ በተወደደ ሀሳብ ላይ አስተዋጽኦ ካለኝ ያንን አስተዋጽኦ ለማበርከት ነው የመጣሁት። እንግዲህ እዚህ live የሚከታተሉ ወገኖችም ይህንን ስራ በጎ ስራ እንዲደግፉ ለማሳሰብ ነው፣ በጌታ ፍቅር ለማሳሰብ። የእግዚአብሔር ስራ ላይ እንግዲህ ቅዱሳን በዚህ አይታሙም እና ሁሉም ሰው ለሸንኮር ሙሉ ወንጌል ቤተክርስቲያን ግንባታ ያለውን አስተዋጽኦ እንዲያበረክት በጌታ ፍቅር አሳስባለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ከዚህ በተጨማሪ በሌላ መንገድ የምሳተፍበት ነገር ካለ ready ነኝ አስተዋጽኦዬን ለማበርከት። እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ። ወደ challenge ኦች እንገባለን። Challenge ኦች አሉና ለኤርሚ ሰጠዋለሁ። ከዛ እንትኑን ይድኔ እኔ ባገኘሁት ጊዜ በጣም impress ያደረገኝ አንድ ነገር ምግብ ቀርቦ እየበላ ነበርና ስለ ጌታ ማውራት ጀመርንና ምግቡን በጣም የሚጣፍጥ ምግብ ነው እየበሉ የነበረውና እኔ ያልበላሁት ከዛ ቀድመን በልተን ነበር። የጋራ ወዳጅ አለን ከይድኔ ጋር እና እሱ ነው አሁን የ GoFundMe ውን የከፈተልን። ፓስተር ጌትነት ይባላል። Strong Hearts Ministry እና Victory Family Church ፓስተር ነው፣ senior pastor ነው። በስሩ ወደ 60 ምናምን የሚያክሉ አጥቢያዎችን lead ያደርጋል። በጣም በጣም የሚገርሙ ስራዎችን የሚሰራ የብዙ ሰዎች young father ነው። በቃ ለብዙዎቻችን በረከት የሆነ ወንድማችን ነው እና አብረን የተገናኘ እና ይድኔ ምግቡን እየበላ ግን ጆሮ ያለው discussion ኑ ላይ ነበር። ስለ ኢየሱስ ሲወራ ልክ የሚጣፍጥ ምግብ እንደሚበላ ሰው ነው እንትን ይል የነበረው እና the way he speaks about Jesus፣ ስለ ኢየሱስ ሲያወራ ያስጎመዣቸዋል እና አብረን እንብላ ትላላችሁ። እና ዝማሬውን ስሰማ የመጨረሻውን ብቸኝነት አይሰማኝም ብቻዬን አይደለሁም የሚለው it just came to me like ያንን spirit ይሄ ከኢየሱስ ጋር 10 ሰዓት የሚያክል ቆዩና ሲመለሱ አገኘ ነው እንዳሉት እና ያ የክርስቶስ አብሮነት feel ታደርጋላችሁ እና ኢየሱስን በጣም ነው የሚወደው እና ኢየሱስን የሚወድ ሰው ደግሞ በጣም ነው የሚያስቀናው። እና ይኔ ጌታ ኢየሱስ ብርክ ያድርግ። ያንን እኔ witness አድርጌያለሁ።
Thank you በጣም ዶክተር፣ አንተም ብዙ ነገር ነው share ያደረኩት። በእውነት አንተ ፊት ደፍሬ እንዳወራው አላውቅም ነበር።
እኔ ነፍስም አልቀረልኝ። ኢየሱስን የምትወዱ ሰዎች ይኸውላችሁ እኛ አሁን እየጠየቅናችሁ ያለ ነው የሆነ ነገር አድርጉልን እያልናችሁ አይደለም። ሀረር ሙሉ ወንጌል የምትባል የክርስቶስን ስራ የምትሰራ፣ ብዙዎችን ከጫት ሰፈር ያወጣች፣ ብዙዎችን ከኢየሱስ ጋር ያገናኘች፣ ገና የምታገናኝ ደግሞ ቤተ ክርስቲያን ለሰራችው ስራ ሽልማት ስጡኝ ያላለች፣ ነገር ግን ለምሰራው ስራ ለራእይ ለዚህ ለተገለጠው ራእይ ደግሞ ድጋፍ አድርጉልኝ የምትል ቤተ ክርስቲያን ነች። እንግዲህ አሁን ለኤርሚ እንትን ኤርሚዬ ለአንተ ሰጥህና እንግዲህ challenge ኡንም እንጀምራለን። ይድኔን እንግዲህ እዚህ ጋር አስቀምጣችሁታል። በይድኔ ስም ለዚች ቤተ ክርስቲያን ዘር እንዘራለን የምትሉ ሰዎች ለእናንተ እድሉን እንሰጣችኋለን። ኤርሚዬ ቀጥል። ከዛ ለወንድማችን መሳይ ደግሞ እንሰጠዋለን።
እሺ ዶክተር ተባረክ። ይድንዬ ለመጀመሪያ ጊዜ እንደዚህ ስናወራ ማለት ነው። ብዙ ዘማሪ አይቻለሁ እዛን ፓስተር ሚኪ ጋር እዛ ልገለገል መጥቼ በአካል አይቻለሁ። ሰላምታ አልሰጠሁም እንጂ በእርግጥ እዛ አይቻለሁ። ግን በዝማሬ ያው ቤታችን ውስጥ ብቻ ሳይሆን ህይወታችን ውስጥ ሁሉ ጭምር ነው የገባው። ጌታ እግዚአብሔር ይባርክ። ዶክተር አሁን ቅድም እንዳለው ኢየሱስን የሚወድ ሰው ያሳብቅበታል፣ ያስታውቅበታል። እና በእውነት በእውነት በጣም
እግዚአብሔር ይባርክ።
እግዚአብሔር ባርኮሃል። ደግሞ በረከታችን ለቤተ ክርስቲያን እግዚአብሔር
እኔ ነኝ ስለ አንተ ማውራት ያለብኝ ኤርሚዬ።
አይ በእውነት ግን እየተባረክ ጸጋ ይብዛልህ። በጣም ደስ ብሎኛል ስላየው ማለት ነው። እሺ።
በጣም ደስ ብሎኛል ኤርሚ።
አሜን አሜን። Okay ወገኖች፣ በዚህ ያለን እንግዲህ ምንድን ነው ያሰባሰበን? ምንድን ነው ያገናኘን? ይቅርታ እንግዲህ የጠዋት ፊት እንቅልፍ ያልጨረሰ ይሁን የጨረሰ ይህንኑ የክርስቶስን የዳንበትን እውነት ለመጪው ትውልድ ለማስተላለፍ ለልጆቻችን ለልጅ ልጆቻችን ጌታ እስኪመጣ ድረስ የሰው ልጆች በምድር ላይ ያሉና አንዳንድ ቤተ እምነት ሰባኪዎች እንደሚሉት ጌታ ሲመጣ አንድ ሰው በምድር ላይ አይኖርም በሙሉ አልቆ ነው የሚመጣው ብለው እንደሚሉ እንደዛ አይደለም፣ እንደዛ አይደለም። እንደዛማ ካለቀ ትውልድ ሁሉ ካለቀ ሬሳ ሊቆጥር አይደለም ጌታ የሚመጣው። ሕያዋን የሆኑ ሰዎች አሉ፣ ይኖራሉ በዚያን ጊዜ ማለት ነው። በእኛም ዘመን ከመጣ እኛ ሕያዋን የሆንን ደግሞ አለን እና በዚህ ምድር ላይ ስንኖር እንግዲህ ለምን ዓላማን ለምን አጀንዳ ነው የምንኖረው? ለወንጌል አማኞች ሲሆን ሁላችን ይገባናል። እንደ እግዚአብሔር ሀሳብ አንዱ ስለ ሁሉ ሞተ ካለ በኋላ ለሞተላቸው ስለ እርሱ እንዲኖሩ ብሎ ይላልና መኖራችን ለጌታ ክብር ነው በአንድም በተዘዋዋሪ መንገድ። ስለዚህ ለእግዚአብሔር ክብር ደግሞ ስንኖር ወይ ለእግዚአብሔር ሀሳብ ደግሞ ስንኖር የእግዚአብሔርን ስራ ከሚሰሩ አብያተ ክርስቲያናት ወይ ደግሞ ግለሰቦች ጋር መቆም የእግዚአብሔርን ስራ አብሮ እንደመደገፍ ነው። በቃ አሁን እኔ ምንም የሆነች ቤተክርስቲያን የሆነ ራሷ አጀንዳ ከእግዚአብሔር መንግስት ውጭ የሆነ እግዚአብሔር የማያየው እግዚአብሔር የማይከብርበትን አጀንዳ ልታስፈጽም ያለች ቤተክርስቲያን ከእሷ ጋራ እየተሯሯጥኩ እንደሆንኩ አይደለም የማስበው። ይልቁንም የእግዚአብሔር ሀሳብ ያለባት፣ የእግዚአብሔር አጀንዳ ያለባት፣ የእግዚአብሔርን አጀንዳ ሰንቃ ከተነሳች ቤተክርስቲያን ጋራ የእግዚአብሔርን ስራ እንድትሰራ ወይ ደግሞ የእግዚአብሔርን ስራ በምትሰራ ሰዓት ላይ እጅ እንደመደገፍ ወይ ደግሞ በአካል ውስጥ ብልት ነኝና ያንን ድርሻዬን ሁላችንም ድርሻችንን ልንወጣ ይገባል ነው ብለን የምንለው። እና ስለዚህ የዚህ እንዳቅድም ወንድማችንም ሪፖርት እንዳደረገልን የሀረር ሸንኮር ሙሉ ወንጌል ቤተክርስቲያን የጀመረችው የህንፃ ግንባታ ስራ አለ። ከዚ በፊትም እንዳቀረብ ነው። ጌታ እግዚአብሔር ይባርካችሁ በዚህ ተሳትፎ ያደረጋችሁ ማለት ነው። እና ጌታ እግዚአብሔር ዘመናችሁን ይባርክ። አሁንም በዚህ ውስጥ ያላችሁ ወንድሞችና እህቶች እንግዲህ የጌታን ስራ ለመስራት እንለምናችኋለን። ይህንን እዚሁ መሪዎች ባሉበትም ሁሉም እየሰማ ልናገር። እኔ ብዙ አብያተ ክርስቲያናት እንደዚህ አይነትን fundraise ወደ እኔ ይዘው መጥተዋል። Please በዓለም ዙሪያ ሰው ስለሚሰማህ ኤርሚ ብለውኝ ማለት ነው። የእውነት ጸልዬ comfort አልተሰማኝም፣ አብሬያቸው እንድቆም ማለት ነው። እንደ አገልጋይም እንደ ተገልጋይም በርቀትም ዝናቸው እንደሚሰማም እንደው እንዳነበበም ወይ ደግሞ እንደሚሰማ ወይ ደግሞ ከሚያውቁ ሰዎች እንደሰማ የወንጌል አገልግሎት ላይ፣ እዚህ የወንጌል ስርጭቱ አገልግሎት ላይ ስራቸውን ባላጣጥልባቸውም ግን የረባ ስራ የማይሰሩ አብያተ ክርስቲያናት ሁሉ ናቸው። የገንዘብ የህንፃ ስራ ግንባታን ለመስራት የገንዘብ መዋጮ ያሉት ማለት ነው። ምንድን ነው ያልኩትኝ? የረባ ስራ የማይሰሩ፣ ወንጌል ስርጭት የሚባል ላይ፣ ሰው የሚድንበት ላይ ወጥተውም የማይሰሩ፣ በቤተክርስቲያናቸው ውስጥ እንኳን የወንጌል ስርጭት እንትን የለም። ምንድን ነው team የለም። የሴቶች ህብረት፣ የወንዶች ህብረት፣ የህፃናት ህብረት ምናምን ነገር ተብሎ እንደሚባለው የወንጌል ስርጭት እንኳን ራሱ አገልግሎት ዘርፍ የለም። ማለት ምን ማለት ነው? በቃ የምስራቹን ቃል ወጥቶ የሚመሰክር የሚሰብክ ዓመታዊ ኮንፈረንስም አያረጉም። ካደረጉም እዛው ቤት ውስጥ ነው፣ ቤት ለቤት እዛው church በ church ማለት ነው እንጂ ወጥተው ለዚህ አዳዲስ ሰዎችን የወንጌል አገልግሎት የማይሰሩ ማለት ነው። እና በእውነት ጸልዬ በዚህ 10 ዓመት ውስጥ ለመጀመሪያ ጊዜ ነው ከ church ጋር፣ ከሙሉ ወንጌል ቤተክርስቲያን ጋር የቆምኩት። በዚህ 10 ዓመት ውስጥ ግን ወንድሞች እናቶቼ አንዳንዶቹ መተዳደሪያ ደንባቸውን ሁሉ ጭምር ሳይቀር ነው ያመጡልኝ እንዳየው ማለት ነው። ግን እኔ የግድ ማየት የለብኝም። ግን መተዳደሪያ ደንብ ለእኔ ማሳየት ምንም አይጠቅምም። ከዛ ይልቅ እንደ አንድ እንደዳነ ሰው እናም ደግሞ እግዚአብሔር እንዲያገለግል ጸጋና እድል እንደሰጠው ሰው ወንጌል ላይ የምትሰራ ቤተክርስቲያን ማለት ነው። አዳዲስ ነፍሳት ላይ የሚሰሩ አብያተ ክርስቲያናት ከነዛ መካከል ውስጥ ሰዎች እየዳኑ ነው። ሰዎች እየዳኑ ነው። ሌሎች ሪፖርት አቅርቡ ተብሎ ቢባሉ ምናልባት በአመት ውስጥ 5,000 ሰው እንኳን ጌታን የማይቀበልባቸው የኛዎቹ ራሱ ጤናማ ብለን የምንላቸው አብያተ ክርስቲያናት አሉ። ትልልቅ የገንዘብ አቅም ያላቸው ትልልቅ ህንፃ ቤተክርስቲያን የሚያስገነቡ የሚገነቡ ማለት ነው። ግን እኔ እዚህ አሁን ሙሉ ወንጌል ቤተክርስቲያን ህንፃ ቤተክርስቲያን እያስገነባች ግን ደግሞ ትውልድን እየገነባች ነው ያለችው። አሁን ቅድም ዶክተርዬ እንዳለው ከምክትል ፕሬዚዳንቱ አፍ ነው የሰማነው። 100,000 ህዝብ ጌታን የተቀበለ፣ ከዛ ውስጥ ወደ 92,000 የሚሆነው ተምሮ የውሃ ጥምቀት የተጠመቀ ብሎ የሚለውን ሪፖርት ከመስማት የበለጠ አሁን እንግዲህ መጋቢው ይህንን መቶ ፕሬዚዳንቱ ሲነግረን ከዚህ መስማት የበለጠ እኔ እውነቴን ነው ብዬ የምላችሁ በጣም ነው የተደሰትኩት በጣም። ስለዚህ ከእንደዚህ አይነት ቤተክርስቲያን ጋር መቆም የእግዚአብሔርን ስራ መስራት ነው። እና ወንድሞችና እህቶች በብዙም ይሁን በጥቂቱ ካላችሁ ላይ ቆርሳችሁ የምትሰጡ ወንድሞችና እህቶች ለዚህ ለህንፃ ቤተክርስቲያን ስራ የሸንኮር ሙሉ ወንጌል በባለፈው የጀመርነውን በመስጠት ስራው እንዲጠናቀቅ እንድናደርግ በጌታ ፍቅር እንጠይቃለን። ጌታ እግዚአብሔር ዘመናችሁን ይባርክ።
ለሆነ ለአንድ ለተቸገረ ምናምን ነገር ተብሎ እንደሚባል እንደሚሰጥ አይደለም። እሱን እንኳን ተብሎ ቢባልም እንኳን እግዚአብሔርም ደግሞ እሱንም accept ያደርገዋል። ግን ይሄ ደግሞ የበለጠ የበለጠ የወንጌልን ስራ ከምትሰራ ቤተክርስቲያን ጋር ማለት ነው። አዎ በብዙዎች ተታላችኋል፣ ተታለናል። እኔም አብሬ ባስገባም ማለት ነው፣ ራሴንም ባስገባ በብዙዎች ተታለናል፣ በብዙዎች ተበልተናል፣ በብዙዎች ተጭበርብረናል። እውነተኞቹ አብያተ ክርስቲያናት ለመናገር እንኳን እስኪከብዳቸው ድረስ በዚህ በገንዘብ አቅጣጫ ዝም ባሉበት፣ ሌሎቹ ግን ብልጣ ብልጦች የሆኑ እንደ ጭሉሌ የሆኑቱ መጥተው ቀድመው ራእዩን ደግፉ፣ በዚህ በሉ፣ በዚህ በሉ ብለው ምንድነው በዙም አገልግሎት በውስጥ በቴሌግራም group በተለያየ ነገር ብዙ ተበዝብዛችኋል ወገኖችና ወንድሞች እናቶች። ግን በእነሱ አብያተ ክርስቲያናት ይህንን ባደረጉት ሰዎች ዘንድ ምን ያህል ሰዎች ጌታን ይቀበላሉ? ምንም የሚቀርብ ሪፖርት የለም። ቢቀርብም ራሱ genuine የሆነ ሪፖርት አይደለም። ይሄ ግን ከእውነተኛ ቤተክርስቲያን እውነተኛ መሪዎች እንደዚህ አይነቱን ነገር ስንሰማ በጣም ደስ ያሰኛልና ካላችሁ ላይ እንግዲህ ቤተክርስቲያን የጀመረችውን የህንፃ ግንባታ ስራ እንድንጨርስ ወይ ደግሞ እንዲጨርሱበት የኛው ስራ ስለሆነ እንድንጨርስ በመስጠት አሁን እንግዲህ challenge ኡን እንቀጥላለን። ዶክተርዬ ምን እንደምታደርግ አንተ ነህ የምታውቀው። ወገኖች ግን ላልሰሙ copy link share አድርጉት። ጸጋ ይብዛላችሁ። Okay። እና እኔ በጣም በጣም proud በጣም ደስ እያለኝ ነው ከኢትዮጵያ ሙሉ ወንጌል ቤተክርስቲያን ጋር አብሬ የምቆመው።
ጌታ ኢየሱስ ይባርክ ኤርሚዬ። ከዚህ በፊትም ያደረግከው ነገር በጣም significant የሆነ ለውጥ ነው ያደረገው። ወንድማችን መሳይ አለ። መሳይ የአያት ሙሉ ወንጌል አገልጋይ ነው። እዛ ፓስተር ያደርጋል። ለወንድማችን መሳይ አንድ 5 ደቂቃ የእግዚአብሔርን ቃል share አድርገንና ከዛ ወደ ቀጥታ ወደ fundraising እንሄዳለን።
እግዚአብሔር አምላክ የተመሰገነ ይሁን። ይሰማል ድምፄ?
ይሰማል።
በደንብ ይሰማል።
Okay። በቪዲዮ ብገባ ደስ ይለኝ ነበረ። በቅርቡ የተከፈተ account ነው። ከአሁን በኋላ እግዚአብሔር ይረዳኛል፣ በብዙ እሳተፋለሁ። አንድ የእግዚአብሔርን ቃል ጥቅስ ከመናገሬ በፊት ትንሽ
አንድ ጊዜ ቆይ መሳይ፣ አንድ እዚህ ጋር አንድ ጊዜ ቆይ። እዚህ ጋር ያላችሁ እንትን እድሜ እዚህ ጋር ያሉት 330 ሰው follow ቢያደርገው I think አሁን ምን ያህል ነው ያለው? እስቲ probably ላንደርስ እንችላለን፣ ግን እዚህ ያላችሁ በሙሉ follow አድርጉት እና በቪዲዮ ቢሆን በጣም ቆንጆ ነው። መሳይ ቀጥል። እስከዛ ያደርገዋል፣ ወገኖች ያደርገዋል። አንተ ቀጥል።
Okay፣ እንግዲህ በተለይ በሐረር እና በመላው ዓለም ይህንን ፕሮግራም እየተከታተላችሁ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች በቅድሚያ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በተጨማሪም ለሐረር ለሸንኮር ሙሉ ወንጌል ሸክም ተሰምቶክ ካለክ ጊዜክ ይህንን በጎ ስራ እየሰራ ያለውን ዶክተር ሻውልን ላመሰግንና እግዚአብሔር ይባርክ ማለት እፈልጋለሁ። እንዲሁም አብራችሁ እያስተባበራችሁ ያላችሁትን ወገኖች እንዲሁም የሐረር ሸንኮር ሙሉ ወንጌል የቤተ ክርስቲያን መሪዎች ጌታ ይባርካችሁ ማለት እፈልጋለሁ። በዚህ አጋጣሚ በዚህ ፕሮግራም ላይ ወንጌላዊ ኤርሚያስ ተናገር እውነቱን ስላየውክ በጣም ደስ ብሎኛል። መልእክቶችን እከታተላለሁ። የምታደርጋቸውን ፕሮግራሞች አልፎ አልፎ አያለው። ተናገር እውነትም ተናገር እውነቱ እንደ ስሙ ነጩን ነጭ ጥቁሩን ጥቁር የምትል ደፋር ጀግና የእግዚአብሔርን ስራ የምትሰራ እግዚአብሔር ይባርክህ ማለት እፈልጋለሁና አሁንም ይህንን የክርስቶስን ወንጌል እውነቱን በመናገር እንድትቀጥልበት በርታ ልልህ እግዚአብሔር ይባርክ ማለት እፈልጋለሁ። እነ ዘማሪ ድኔና ያለው እዚህ በጣም ወደው ማከብረው ዘማሪ እግዚአብሔር ይባርክ ማለት እፈልጋለሁ። ሌሎችም በዚህ ስፍራ ያላችሁ እነ ፓስተር አንዱ አለም በተለይ በዚህ በ social media ው ላይ ቤተክርስቲያኒቱን እየረዳ እያገዘ ያለ ወንድም ነው። እግዚአብሔር ይባርክ። በቤተ ክርስቲያን ውስጥ የምታገለግሉ ሁሉ፣ ለማታውቁኝ እኔ ወንጌላዊ መሳይ ወልቀባ እባላለሁ። አሁን የምገኘው በአዲስ አበባ በአያት ሙሉ ወንጌል ቤተ ክርስቲያን እያገለገልኩ እገኛለሁ። ተወልጄ ያደግኩት በሐረር ከተማ ነው። ጌታን የተቀበልኩት በዚች ቤተ ክርስቲያን ነው። በመንፈሳዊ ሕይወቴ ያደግኩት በዚች ቤተ ክርስቲያን ነው። ሙሉ ጊዜን የሰጠሁት በዚች በሐረር ሸንኮር ሙሉ ወንጌል ቤተ ክርስቲያን ነው። በወንጌላዊነት የተሾምኩት በዚች ቤተ ክርስቲያን ነው። የተዳርኩት በዚች ቤተ ክርስቲያን ነው። በመንፈሳዊ ሕይወቴ እንድለወጥ የረዱኝ ከኔ የቀደሙ አገልጋዮች አሉ። በዚህ አጋጣሚ እነሱን ጌታ ይባርካችሁ ማለት ፈልጋለሁ። በአጠቃላይ ይቺ የሐረር ሸንኮር ሙሉ ወንጌል ቤተ ክርስቲያን በእኔ ላይ ትልቅ አሻራ አሳርፋለች እና በተለይ በዚች ቤተ ክርስቲያን ትልልቅ መንፈሳዊ ስራ ተሰርቷል። ብዙ ሰዎች ድነዋል። ቅድም እንደተባለ ብዙ ሰዎች ነፃ ወጥተዋል። በተለይ ደግሞ በአሁኑ ሰዓት ደግሞ እግዚአብሔር ወዶና ፈቅዶ ለትውልድ የሚሆን ትልቅ ያማረ የማምለኪያ ህንፃ እየገነባች ትገኛለች። የማስተላልፈው መልእክት፣ አንድ እግዚአብሔርን ቃል ከመናገር በፊት የማስተላልፈው መልእክት፣ ይህንን መልእክት የምትሰሙ በአጠቃላይ በተለይ በሐረርና አካባቢ እንዲሁም በመላው ዓለም ይህን መልእክት የምትሰሙ ለዚህ ለበጎ ስራ እጃችን እንድናበረታ በጌታ ፍቅር አሳስባለሁ። በተጨማሪም በዚች ቤተ ክርስቲያን ጌታን የተቀበላችሁ፣ በስራ በተለያየ ምክንያት የሄዳችሁ፣ በመላው ዓለም የምትገኙ፣ እንዲሁም በዚች ቤተ ክርስቲያን ስታገለግሉና ስትገለገሉ የነበራችሁ የእግዚአብሔርን ቤት አብረን በጋራ እንድንሰራ አበረታታችኋለሁ። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። መጽሐፍ ቅዱስ ከአንድ ስፍራ ላይ በተለይ ፊልጵስዩስ ምዕራፍ 4 ላይ መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ። ከቁጥር 18 እስከ 19 ሁላችንም አንድ የምናውቀው ቃል አለ እና የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርን ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ብሎ መጽሐፍ ቅዱስ ይናገራል። እንግዲህ ይህ የፊልጵስዩስ መጽሐፍ ጳውሎስ በእስር ላይ ሆኖ የጻፈው ደብዳቤ ነው። ለቤተ ክርስቲያኒቱ የጻፈው ደብዳቤ ነው። የፊልጵስዩስ ምዕመናን ለጳውሎስ ያስባሉ፣ ጳውሎስ ለነሱ ያስባል። ጳውሎስ በነበረበት ቦታ ላይ ስጦታ ለአፍሮዲጡ እንደ ላኩለት መጽሐፍ ቅዱስ ይናገራልና በመካከላቸው ትልቅ መተሳሰብ እንደነበር፣ ደግሞም ሰዎቹ ሕይወታቸውን የሰጡ ሰዎች እንደነበሩ መጽሐፍ ቅዱስ ይናገራልና ይህንን ስጦታቸውን እግዚአብሔር ደስ የተሰኘበት ስጦታ ነበርና ጳውሎስም ደስ ተሰኝቶበታል፣ እግዚአብሔርም ደስ ተሰኝቶበታል። እና እንግዲህ ሰው ሕይወቱን ከሰጠ ሌላውን ነገር ለመስጠት አይቸግረውም። መጽሐፍ ቅዱስ ላይ በተለይ ዘፍጥረት ምዕራፍ 4 ላይ ስንመለከት ስለ አቤልና ስለ ቃየል መጽሐፍ ቅዱስ ሲናገር አንደኛው አርብቶ አደር ነው፣ አንደኛው አርሶ አደር ነው እና ሁለቱም ካላቸው ነገር ላይ ነው ያቀረቡት መጽሐፍ ቅዱስ ሲናገር። እና ግን መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ብሎ መጽሐፍ ቅዱስ ይናገራል እና መሀል ላይ አንድ እና የምትል ቃል አለች። ወደ አቤልና ወደ መስዋዕቱ። እግዚአብሔር በመጀመሪያ ሰጪውን እንጂ ስጦታውን አይደለም የሚመለከተው እና ሰጪውን ተመልክቶ ከዛ በኋላ ስጦታውን ተመልክቶ ስጦታውን እንደተቀበለ መጽሐፍ ቅዱስ ይናገራልና ለእግዚአብሔር ያላቸውን ነው ሁለቱም ያቀረቡት። እግዚአብሔር ግን ወደ አቤልና ወደ መስዋዕቱ ተመለከተ ብሎ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ላይ ሰው ካለው ነገር ነው ሰው ለእግዚአብሔር የሚሰጠው። በተለይ ጌታ ኢየሱስን በሉቃስ ወንጌል ምዕራፍ 21 ላይ ስንመለከት ባለጠጎችና በተለይ አንዲት ድሃ መበለት መባቸውን ሲሰጡ፣ ያላቸውን ነገር ሲሰጡ እንመለከታልና ጌታ ግን አንድ የተናገረው ነገር አለ። ጌታ ኢየሱስ ወደ መበለቲቱና ወደ መበለቲቱ ተመለከተ ብሎ መጽሐፍ ቅዱስ ይናገራልና ስጦታዋን ተመለከተ። እነሱ ስለሞላላቸው ከትርፋቸው ሰጡ እና እርሷ ግን ከጉድለታ ትዳሯን እንደሰጠች መጽሐፍ ቅዱስ ይናገራል እና ከጉድለቷ ስጦታ የምንሰጠው ከጉድለታችን ነው። በእግዚአብሔር ቤት አንዱ ሰጪ አንዱ ተመልካች የለም። ስለዚህ በተለይ እግዚአብሔር ሁለት እጅ የሰጠን አንዱን እንድንቀበልበት አንዱን ደግሞ እንድንሰጥበት ነው። በመስጠት ትልቅ በረከት አለ። በተለይ እግዚአብሔር ልጁን ኢየሱስ ክርስቶስ ነው ኢየሱስ ክርስቶስን የሰጠንና የዘላለም ሕይወት ነው የሰጠን። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን ሲል ተራራውን አይደለም። ዓለሙን ሲል ሸንተረሩን አይደለም። ዓለሙን ሲል ወንዙን አይደለም። የሰው ልጆችን እንደወደደ መጽሐፍ ቅዱስ ይናገራል። ያለምንም criteria፣ ያለምንም መስፈርት፣ ከነ ጉድለታችን፣ ከነ ችግራችን፣ ከነ ኃጢአታችን ጌታ ኢየሱስ ክርስቶስን ልጁን እንደሰጠን፣ የዘላለም ሕይወት እንደሰጠን መጽሐፍ ቅዱስ ይናገራል እና እግዚአብሔር ትልቅ ነገር ነው ያደረገልን። እግዚአብሔር ሁሉ ነገር አለው። በተለይ በመስጠት የሚገኘውን በረከት እግዚአብሔር ሊያለማምደን ስለፈለገ ነው። ስለዚህ ከሰጠን ላይ ነው ደግሞ የምንሰጠው። መጽሐፍ ቅዱስ እንደሚነግረን ሰው ከተሰጠው ነገር ላይ ነው የሚሰጠው። አንድ የሚገርመኝ የመጽሐፍ ቅዱስ ክፍል አለ፣ ሁላችን የምናውቀው ዘፍጥረት ምዕራፍ 22 ላይ ስንመለከት እግዚአብሔር አብርሃምን ፈተነው ብሎ ይናገራልና አንድያ ልጅህን እኔ የሰጠውህን፣ አንተ በአቋራጭ ሄደህ ያመጣኸውን አይደለም፣ እኔ የሰጠውን ከሰጠው ላይ የሰጠሁን እንድትሰጠኝ አለው። እግዚአብሔር ዝም ብሎ ልጅህን ስጠኝ ቢል ኖሮ እኔ እንደምረዳው የሚመስለኝ አብርሃም ቤት ሁለት ልጆች አሉና ሌላውን እስማኤልን ይሰጣል ብዬ ነው ማስበው። ግን እግዚአብሔር አንተ ሄደህ በአቋራጭ ያመጣኸውን አይደለም፣ ሄደህ ሌላ ቦታ ገብተህ ያመጣኸውን አይደለም፣ እኔ የሰጠውህን። ወገኖቼ፣ እግዚአብሔር ከሰጠን ነገር ላይ ነው እንድንቆረስ፣ የሰጠንን ነገር ለእግዚአብሔር እንድንሰጥ ነው እግዚአብሔር የሚፈልገው እና መጽሐፍ ቅዱስ ላይ አሁንም በዚህ ፕሮግራም ላይ እየተሳተፋችሁ ያላችሁ ሁላችን ከዚች ቤተ ክርስቲያን ጎን እንድንቆም፣ እንድንቆረስ፣ ካለን ላይ እንድንሰጥ፣ እግዚአብሔር ከሰጠን ነገር ላይ እንድንሰጥ በጌታ ፍቅር አሳስባችኋለሁ፣ አበረታታችኋለሁ። ገንዘብ አስፈላጊ ነገር ነው። መጽሐፍ ቅዱስ ላይ ስለ ሰይጣን ከተጻፈው በበለጠ ስለ ገንዘብ ተጽፏል። በተለይ ሉቃስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስን ራሱ በገንዘባቸው ያገለግሉት እንደነበር መጽሐፍ ቅዱሳችን ይናገራል። ገንዘብ አስፈላጊ ነገር ነው፣ አስፈላጊ ነገር ነው። ስለዚህ ካለን ነገር ላይ መጽሐፍ ቅዱስ ሲናገር የሚሰጥ በልግስና ይስጥ ይላል፣ በደስታ ይስጥ ይላል። ደስ የሚለኝ ክፍል አለ። በተለይ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ሲናገር እግዚአብሔር በደስታ የሚሰጠውን ይወዳልና ይላል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን አይደለም ወይም በግድ አይደለም።
የሆነ ተጎትጉተን አይደለም፣ ተጨቅጭቀን አይደለም፣ ለእግዚአብሔር ቤት ስራ። ምክንያቱም እግዚአብሔር ያደረገልን ብዙ ስለሆነ የምንሰጠው ልዩ የፍቅር ስጦታችንን ነው፣ የገንዘብ ስጦታችንን ነው፣ ከጉድለታችን ነው የምንሰጠው። ስለዚህ ለማምለኪያ ቤቱ አስፈላጊ የሆነውን ነገር በተለይ መጽሐፍ ቅዱስ ላይ አንድ ቃል አለ። በተለይ አንደኛ ዜና ምዕራፍ 29 ላይ ከቁጥር 1 እስከ 3 ሲናገር በተለይ ለቤተ መቅደሱ ህንፃው ለእግዚአብሔር ለአምላክ ነው ይላል እንጂ ለሰው አይደለምና ስራው ታላቅ ነው ብሎ መጽሐፍ ቅዱስ ይናገራል። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት አዘጋጅቻለሁ ብሎ ይናገራል እና የአምላኬን ቤት ስለወደድኩ ይላል ቃሉ እና ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ ብሎ ይናገራል። ወገኖቼ እግዚአብሔር ብሩም ወርቁም የእርሱ ነው። ነገር ግን በመስጠት የሚገኘውን በረከት ሊያለማምደን እግዚአብሔር ስለፈለገ የዚህ በረከት ተካፋዮች እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ቅድም እንዳልኳችሁ ሳይሳሳ ነው አንድያ ልጁን የሰጠው። ስለዚህ እግዚአብሔር ባለውለታችን ነው። ከእርሱ ያላገኘነው ነገር የለም። ስለዚህ ቅድም እንዳልኳችሁ እግዚአብሔር ሁለት እጅ የሰጠን አንዱን እንድንቀበልበት ነው፣ አንዱን እንድንሰጥበት ነው። እግዚአብሔር ከሰጠን ነገር ላይ እንድንቆረስ እግዚአብሔር ይፈልጋል። ስለዚህ እጃችንን ለበጎ ስራ እንድናበረታ ከዚች ቤተ ክርስቲያን ጎን እንድንቆም አበረታታችኋለሁ። በዚህ የበጎ ስራ ላይ ደግሞ እየተሳተፋችሁ ያላችሁትን ደግሞ እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። ቅድም የጠቀስኩት ቃል በተለይ ፊልጵስዩስ ምዕራፍ 4 ላይ ከቁጥር 18 እስከ 19 ሲናገር የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን፣ እግዚአብሔር ባለጠጋ ነው። እግዚአብሔር ብሩም ወርቁም የሱ ነው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋልና በዚህ በእግዚአብሔር ስራ ላይ የምትሳተፉ ሁሉ እግዚአብሔር በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል። ስለዚህ ስራው የጌታ ነው። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ጌታ ስሙ ለዘላለም የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። ለቤተ ክርስቲያኒቷም በዚህም ላላችሁ አጭር ጸሎት መጸለይ ፈልጋለሁ። ቅዱስ አምላካችን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስምህ ለዘላለም የተባረከ ይሁን። ምድርና ሞላዋን በኃይል የገዛ ጌታ፣ ሊታይ በማይቻል በታላቅ ብርሃን ውስጥ ያለህ አንተ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቀደሙ የእምነት አባቶች አምላክ፣ የእነሱ አምላክ ብቻ አይደለህም። ዛሬም የእህቶቼ አምላክ ነህ፣ የወንድሞቼ አምላክ ነህ። በዚህ ስፍራ ያሉ እግዚአብሔር አምላክ ሆይ በዚህ እግዚአብሔር አምላክ ቻናል ውስጥ ያሉትም የነሱ አምላክ ነህ። ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ያሉትን ሁሉ እግዚአብሔር አምላክ አንተ እንድትባርክ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ለዚህ ለበጎ ስራ እግዚአብሔር አምላክ እየተዘረጉ ያሉትን በተለይ ደግሞ ይህንን እያስተባበሩ ያሉትን ደግሞ እግዚአብሔር ዶክተር ሻውልንም እግዚአብሔር አምላክ በጌታ በኢየሱስ ስም እነ ወንጌላዊ ኤርምያስንም ጌታ እግዚአብሔር ሆይ እነ ፓስተር አንዱንም የቤተ ክርስቲያን መሪዎችንም እግዚአብሔር አምላክ ሆይ የቤተ ክርስቲያኒቱ እግዚአብሔር ቅዱሳንንም እግዚአብሔር የሐረር ሸንኮር ሙሉ ወንጌል ቅዱሳንንም አንተ እንድትባርክ በዚህ ያሉት እህት ወንድሞቼንም አንተ እንድትባርክ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ አንተ እስክትመጣ ድረስ እኛ ወይም ወደ አንተ እስክንሰበሰብ ድረስ ያንተን ስራ እንድንሰራ፣ ምክንያቱም ያደረግነው የሃይማኖት ለውጥ አይደለም፣ ያደረግነው የቦታ ለውጥ አይደለም፣ ያደረግነው የስፍራ ለውጥ አይደለም፣ ያደረግነው የህይወት ለውጥ ነውና ጌታ እግዚአብሔር ሆይ ያንተን ቤት ስራ እንድንሰራ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ ቤተ ክርስቲያን እግዚአብሔር አምላክ እንዳትዘረጋ፣ በዛም ያለችው አጥቢያ እግዚአብሔር አምላክ ሆይ እንዳትዘረጋ እግዚአብሔር አምላክ ተጽዕኖ የሚያሳድር የጨለማ አሰራር በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተመታ እንዲሆን በኢየሱስ ስም ጸልያለሁ። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቤተ ክርስቲያኒቱን እግዚአብሔር አንተ እንድትባርክ፣ ከምንም በላይ በመንፈሳዊ ባለጠግነት አንተ እንድትባርካቸው እግዚአብሔር አምላክ የተጀመረውንም ህንፃ እግዚአብሔር አምላክ ዳር እንዲደርስ፣ እግዚአብሔር የሰዎች ልብ እንዲነሳሳ፣ እግዚአብሔር አምላክ የሰዎች እጅ እንዲዘረጋ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ከወንድሞቼ ጋር ከእህቶቼ ጋር እንዳሳልፍ ይህን የተወደደ ጊዜ ስለሰጠኝ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። ኤርምዬ እግዚአብሔር ይባርክ፣ በርታ። ዶክተር ሻውል እግዚአብሔር ይባርክ። እነ ፓስተር አንዱ የቤተ ክርስቲያን መሪዎች እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ።
አሜን አሜን። እግዚአብሔር ይባርክ ወንድማችን፣ ጌታ ኢየሱስ ብርክ ያድርግ። Thank you so much.
Thank you, thank you.
Okay፣ እርምዬ ይመጣል። እፊ አለ?
አለው አለው። ዶክተር፣ እኔ ፓስተር የምትለዋ ነው የምትቀድመው ከዶክተር ታውቃለህ።
አረ እዚህ ብዙ ሰዎች አሉ፣ ተጠንቀቅ። ስማ፣
እሺ፣ ሰላምም አላልኳቸውም እኮ እነ ፓስተር አንድዬን ሰላም አላልኩም።
ሰላም በላ።
ሰላም ብያለው ፓስተር አንድዬ። እንደገና ሰላም ነው ፓስተር?
ደህና ነኝ። ጌታ ይባረክ። ስላየሁህ በጣም ደስ ብሎኛል። ኤፍዬ።
እኔም ደስ ብሎኛል ፓስተር። አሜን አሜን። እና I think መጋቢ ናቸው መሰለኝ መሳይ አሁን ቃል ያካፈሉን ጌታ ኢየሱስ ይባርኮት። ጌታ ኢየሱስ
ወጣት ነው ወይ? ተው ተው።
እሺ።
አሜን አሜን።
እዛ ሙሉ ወንጌል ስታገለግል ልጅ ሆኖ ተከታትሏል።
Okay፣ እሺ። ሁላችንም ሰላም ብያለሁ። ሁላችሁንም ሰላም ብያለሁ።
አመሰግናለሁ። እግዚአብሔር ይባርክ ኤፍሬም።
አሜን አሜን። ይድንዬ የት ሄደ?
ይድንዬ ወጣ መሰለኝ።
አንድዬ ጌታ ይባርካችሁ።
እሺ።
አሜን። በጣም ደስ ብሎናል። መስ
የምትለው okay።
እግዚአብሔር ዘመንን ይባርከው።
አሜን።
ደሜ እስቲ ድምፅን አሰማን።
አለው አለው አለው፣ እኔም አለው አለው።
ይድንዬ ጌታ ኢየሱስ ይባርክ።
አለው። አሜን አሜን አሜን።
ይድንዬ እንዴት አለ?
ኤፍዬ።
የጥንት የጠዋት።
Yes፣ የረዥም ጊዜ ወዳጄ እንዴት ነህልኝ ኤፍዬ? እኔ ሁሌ እያየሁህ ነው።
ይድንዬ ያለው ጌታ ኢየሱስ ይባረክ። እንዴት ነህ አንተ?
ደህና ነህልኝ ኤፍዬ?
በጣም ሰላም፣ በጣም ደስ ብሎኛል ይድንዬ ስላገኘሁ።
እኔም እጅግ በጣም ኤፍዬ፣ እኔም ደስ ብሎኛል በጣም ስላገኘሁህ።
መስ ጌታ ኢየሱስ ይባርክ። ተባረክ ወንድማችን።
አሜን አሜን። ደምዬ እግዚአብሔር ይባርክ። በጣም ስላገኘው በጣም ደስ ብሎኛል።
አይሰማም ድምጼ?
ይሰማል ይሰማል። እግዚአብሔር ይባርክ። ስላገኘው በጣም ደስ ብሎኛል ደምዬ።
እሺ ጌታ ይባርካችሁ፣ ተባረኩልን። አሁን ቀጥታ ምን እናደርጋለን? እዚህ ጋር የሐረር ሙሉ ወንጌል ሸንኮር ሙሉ ወንጌል የሚለው ላይ ትንሽ ጠበብ ታደርጉታላችሁ ወገኖች፣ ጠበብ ታደርጉታላችሁ እና ዛሬ እንግዲህ የተሰባሰብነው fundraising ኡን ወደሚቀጥለው stage እንትን ማድረግ አለብንና ሁላችንም አስተዋጽኦ የምናደርገው አስተዋጽኦ ትንሽም ይሁን ትልቅ በዚህ እግዚአብሔር ስራ ላይ ዘር መዝራት ነው አላማችን። እና ይሄ ፕሮግራም ይሄ ቤት እስኪያልቅ አላማው ቤቱን መጨረስ ነው። አላማው ቤቱን መጨረስ ነው። ብዙ ህዝብ በሰማ ቁጥር ይህንን ምን ያህል አስፈላጊ እንደሆነ ሰዎች ባወቁ ቁጥር በዚህ ስራ ላይ ተሳትፎ ያደርጋሉ እና ተሳትፏችን የግድ $1,000 መሆን የለበትም፣ 2,000፣ $5,000 መሆን የለበትም። ተሳትፏችን እግዚአብሔር በሰጠን እድል ከትንሽ ተነስተን ማድረግ እንችላለን። ለምሳሌ ምንም ማድረግ ባትችሉ እንበል 200 ሰው አለ፣ እዚህ ውስጥ 200 ሰው አለ እና 200 ሰው የኢትዮጵያ እንኳን አንዳንድ ሺህ ብር ቢሰጥ 200,000 ብር ይሆናል። የኢትዮጵያ 5,000 ብር ቢሰጥ ምንድን ነው የሚሆነው? 200 ሰው see ገንዘቡ multiply እያደረገ ነው የሚመጣው። ስለዚህ በትንሹ እንነሳ። ለምሳሌ እዚህ አሜሪካን ሀገር ያለን፣ ኢትዮጵያ ያለን፣ ደምዬ ድንትንህ mic እየገባ
Okay፣ ድምፅ ዘግይቶ ነው የሚደርሰው። መስ ኔትወርክ ነው። ተባረክልን።
እኔ የምለው ደሜ ይሰማል?
አሜን። እግዚአብሔር ይባርክ ደምዬ፣ ስላገኘው ደስ ብሎኛል።
Late የሆነ ስለሚደርስ ነው ዶክተር።
አይ አገባኛ። ድሮ ካምፓስ እያለን የምንላላከው ደብዳቤ መሰለኝ እኮ።
Aerogram።
እኔ ኤፍሬም አያውቁትም ይህንን ነገር። Okay፣ እሺ፣ እንትን mute ላድርጋቸው።
ቢጫ ወረቀት ነች።
ቢጫ ወረቀት መሰለችኝ እኮ። እና ሰውየው የጋብቻ ጥያቄ ጠይቋት መልስ እስክትሰጠው ድረስ ልጁ already አግብቶ ልጅ ወልዷልና anyways እነ ደሜን እያማዋቸው ነው። እና ወገኖች አስተዋጽኦአችን ትንሽ ሊሆን ይችላል፣ ግን በአንድ ላይ ስናደርገው ይሄ ነገር የእግዚአብሔርን ስራ ለመስራት ትልቅ እንትን ይፈጥራል፣ ትልቅ momentum ይፈጥራል። ምንድን ነው ልላችሁ የምፈልገው? በቃ ትንሽ ግን ከልባችን የሆነ ነገር እናድርግ። ትንሽ ግን ከልባችን የሆነ ነገር። የሙሉ ወንጌል ቤተክርስቲያን ምክትል ፕሬዚዳንት ያለውን ሰምታችኋል። የዚህ ህንፃ መሰራት ለወንጌል አገልግሎት በጣም significant ነው። በተለይ በተለይ ሀረር ላይ ያለው ለወንጌል አገልግሎት፣ ለሚሽነሪዎች ስልጠና፣ የሚቀጥለውን generation ለማዘጋጀት ህዝቡ ባለው አቅም ሁሉ ህይወቱን ሁሉ አንድ ሰው እሺ፣ ዛሬም ቢሆን ማራናታ account ኡ እዚህ ላይ አይታይሽም? ትንሽ ጠበብ ይበል እንደ ይታያል በደንብ።
አይ ይታያል። ትንሽዬ ገባ ቢል አዎ ጥሩ ነው።
እሺ ትንሽ ገባ ታደርጉታላችሁ። እህታችን እየጠየቀች ነው account። ዛሬም ቢሆን ማራናታ ምን ያህል ለማስገባት እስቲ ቃል ትገቢያለሽ? እስቲ ጻፊልን፣ ከአንቺ እንነሳ።
ወደፊት ብታመጣት አይሻልም? Guest ላክላት።
እሺ ምንትኑን ጠበብ አድርጉልን ወገኖች። Okay፣ ዛሬም ቢሆን ማራናታ። Okay፣ 10,000 የኢትዮጵያ ብር። ጌታ ኢየሱስ ይባርክሽ። እዚህ ጋር የሚታይሽ I think 60141002855 ነው። ትንሽ ጠበብ አድርጉልኝ፣ ትንሽ ጠበብ አድርጓት።
እሱ የብርሃን ባንክ ነው፣ የንግድ ባንክ ምናልባት።
Okay፣ እስቲ ቆይ እኔን ትልቅ ላድርገውና
ሰላም ለእናንተ ይሁን ወገኖች።
ሰላምሽ ይብዛ እህታችን። ከየት ነው? ከኢትዮጵያ ነሽ? ከሌላ ቦታ?
እኔ አሁን ዱባይ ነኝ ያለሁት።
እሺ።
10,000 የኢትዮጵያ ብር አስገባለሁ። ኤርሚን ተከትዬ ነው የመጣሁት።
በኤርሚ ስም ነው የምታደርጊው? በይፋ ስም?
ተናገር እውነቱን። ሁላችሁንም ወዳችኋለሁ፣ ግን ኤርሚ
ላችሁ ነው ስቀልድ ስጫወት ነው። ጌታ ኢየሱስ ይባርክሽ። 10,000 ብር አድራሻውን አገኘሽ?
ቆይ ልጻፈው መሰለኝ።
Okay፣ እንትን ኤርሚ ትልቅ አድርገኝ እኔን። I think እኔ ራሴ
ተባረክ እህታችን፣ ተባርከሽ ቅሪ።
አሜን።
እህታችን ተባርኪልን። እንደዚህ ገብታችሁ እንትን ማድረግ ትችላላችሁ ወገኖች።
እሺ፣ አሁን እዚህ እየመሸ ስለሆነ ብትፈጥኑላቸው ለሌሎቹም ጥሩ ነው እያስባለሁኝ።
እሺ፣
ዶክተርዬ፣ እኔ ትልቁ ላይ አደርግሃለሁ ብዬ ካሜራህን አጠፋሁት።
አይ no፣ ችግር የለውም፣ ችግር የለውም።
በጣም zoom ስለሆነ አይታይም ቁጥሩ screen ኑ ላይ።
Okay፣ እንትን አድርግ።
ቁጥሩን ልንገርሽ፣ የንግድ ባንክ ቁጥር ልንገርሽ፣ በቃል ያዥው።
እሺ።
1000
እሺ፣ 1000።
30
30።
52
52።
73
73።
434።
434። አንድ ሺ
Full Gospel
1030
1030 52 73 434።
52 73 434። እሺ።
Full Gospel ሸንኮር Building የሚል ነው።
እሺ።
ከታች ያው ያያ የሚለው account እዛ ላይ የጻፈው ነው ራሱን አሁን የነገርኩሽ።
እሺ፣ በቃ እሺ፣ አመሰግናለሁ። ሰላም ሁኑ።
ተባረኪ።
አሜን።
ዘመንሽ ይባረክ።
አሜን።
እግዚአብሔር በዘመንሽ ሁሉ የምትሰጪው አያሳጣሽ። እንዲሁ እንደተዘረጋሽ ለሌላም መዘርጋት እንድትችይ አትረፍርፎ ኑሮሽን ሁሉ ነገርሽን ይባርክልሽ።
አሜን።
ተባረኪልን።
አሜን።
እሺ፣ ተባረኩ እህታችን። Thank you፣ ጸጋ ይብዛልሽ። ወገኖች እሺ ዞር ብዬ ነበረ። እንቀጥላለን። እንግዲህ መልካም ፈቃዳችሁ የሆነ ለዚህ ለተቀደሰ ስራ፣ ጽድቅ ላለበት፣ እውነት ላለበት፣ ደግሞም የእግዚአብሔርን መንግስት በኃይል ከምትሰራ ቤተክርስቲያን ጋር አብሮ መቆም ከጌታ ጋር አብሮ መቆም ነው። ቤተክርስቲያን የክርስቶስ ናትና የወንጌል ስራን የምትሰራ ቤተክርስቲያን በዘመናችሁ ማለት ነው። በዘመናችሁ አብራችሁ ቆሙ። የወንጌል ስራ ከማይሰሩ ቤተክርስቲያን ጋር እኔ አልቆምም። ያው እንደ ቤተክርስቲያን ቤተክርስቲያን ናቸው፣ በጌታ ወንድሞች ናቸው። ተቋሙ ግን እንደ ተቋም ተገንብቶ ወንጌል የማይሰራ ከሆነ ምንም ሰው የማይድንበት ቤተክርስቲያን ቤተክርስቲያን አይደለም ብዬ ባልልም ግን ትክክለኛ ስራ እየተሰራ አይደለም ማለት ነው። ስለዚህ ትክክለኛ ስራ ወንጌሉን ላልሰሙ በማዳረስ በገጠር በከተማ ትልልቅ ፕሮግራሞች እየተካሄዱ ወንጌልን ከምታደርስ ቤተክርስቲያን ጋር አብሮ መቆም በጣም ለእኛ ትልቅ እድል ነው። ወንድሞች እናቶች፣ ጸጋ ይብዛላችሁ። ማስታወቂያ የምናገረው please፣ ይህን ነገር ደጋግሜ ተናግሬ ያለውን ልብ በሉ። በተናገር እውነቱን በኤርሚያስ አበበ ስም ገንዘብ ሰዎች እየተቀበሏችሁ ነው እና ልብ በሉ፣ እኔ የለሁበትም። አሁን message ላይ የገባልኝ ኤርሚያስ አበበ ብሎ በሚል ስም ወደ 50 ሺህ የኢትዮጵያ ብር እሷ ለእኔ የላከች መስሏት ነው። እኔ ጋር እንደዚህ አይነት ነገር የለም። እኔ ካለ ፊት ለፊት ነው የምጠይቀው እና የአያት ስም ራሱ እንኳን አልጠየቀችም። እና የአያት ስም ሌላ ነው። ግን በኤርሚያስ አበበ ተናገር እውነቱን የወንጌል አገልግሎት ስም ሰዎች ገንዘብ እየተበሉ ነው እና እንዴት መናገር እንዳለብን ማለት ነው። አያችሁ፣ በእንደነኛ አይነት ወረበሎች ዘምተውባችኋል በጣም የእውነት እና በጣም ጥንቃቄ አድርጉ። ራእዩን ለመደገፍ አገልግሎቱን ለመደገፍ ምናምን ነገር ብሎ በሚል የሚደረግን ማጭበርበር አትቀበሉ። እንደዚሁም በሐሰተኛ ነቢያት፣ በሐሰተኛ ሐዋርያት ሐዋርያት ነን ብሎ የሚል apostle prophet ብሎ የሚል ስም የጻፈን ሁሉ ምንጩ በትክክል ከየት እንደሆነ ካልታወቀ በስተቀር አልቀበልም። እኔ በጣም ተጠንቀቁ ለማለት ነው። እግረ መንገድ ክርስቲያናት የወንጌል ስራን ደግሞ በመስራት ፈርጥ የሆነች ቤተክርስቲያን ናት። እንደዚህ አይነት የጽድቅ ስራ ላይ መተባበር የእግዚአብሔር መንግስት ስራ መስራት ነው እና ተባረኩ። የሰጣችሁ ሰዎች እህቴም ሰምቻለሁ፣ ተባረኪ። ኤፍሬም በእኔ ስም ነው ያስገባሽው እያለ ሲል ሰምቼዋለሁ። አዶን እስቲ ዛሬ እንግዲህ ምናልባት በሱ ስም አንድ 20 ሰው አላጣም ብዬ ተስፋ አደርጋለሁ። ኤፍሬምን እስቲ የምትወዱ ስንት ሰው?
ታባቸዋል እኮ ኤርሚ።
አቤት።
ለእኔ እያሉ የአንተን ስም ነው እኮ የሚጠሩት። እኔ መንገድ ላይ የሚያገኘኝ ሰው ሁሉ በሙሉ ኤርሚያስ ይለኛል። እኔ ግራ እኮ ገባኝ እኮ እኔ አሁን ለእኔ ራሱ ቢሆን አሁን ኤርሚያስ ነው የሚሉት።
አይ፣ last name እናስቀይር መሰለኝ ኤፋዬ።
አይ ምንም ኤፊ እና ሞገስዬ፣ እሺ ሞገስ አንድ ቁጥር ጽፏል። ሞገስዬ።
እርሚዬ።
አቤት።
ቤኪ 02 ይኸውልህ እንትን ላይ አለ። እኔ profile ላይ ግባና GoFundMe ው አለ እኔ profile ላይ። እስቲ ወገኖች check አድርጉ። እኔ profile ላይ ግቡና የሐረር ሙሉ ወንጌል የሸንኮር ቤተክርስቲያን ህንፃ ግንባታ GoFundMe አለ። እስቲ check አድርጉ። እኔ ጋር ግቡና።
እኔ እኮ አነሳሁትኝ ዶክተር ከኔ bio ላይ፣ ምክንያቱም ሰዎች ሲነኩት ሂዱና እኔም page ላይ አለ ብዬ፣ ዶክተርም page ላይ እኔም page ላይ አለ ብዬ ሄደው ሲነኩት እሺ አይላቸውም።
ያንተ እንግዲህ ምናልባት ይሆናል፣ የኔ ግን አለ። እስቲ የኔን እዩት እስቲ የኔን።
Okay እሺ፣ የዶክተር ኒውት ሞገስ የአንድ ቁጥር ጽፋል የምትለው አለ፣ ከአሜሪካ ሀገር ነው። የተወደደው እንደው እ?
አስገባሁት፣ እንትን invitation ልኬለታለሁ። ሞገሴ invitation ልኬልሃለሁ።
በጣም የተወደደ ወንድም ነው።
የእኛ ልጅ እኮ ነው እርሜ።
ተው እንጂ።
እንዴ ዳላስ እኮ ሁሌ እኮ ነው የሚጠይቀኝ እኮ።
በጣም በቃ ቅን አልኩ። በጣም ፍልቅልቅ ቅን ደግሞ በቃ በተጠራ በዚህ ጉዳይ ላይ በተጠራበት ለግለሰቦች ለቤተ ክርስቲያን በእውነት ይብዛል። ሞገስዬ ተባረክ የኔ ወንድም።
ረጅም እንደሆነ ታውቃለህ አይደል ኤርሚዬ?
ቁመት ነው።
እንዴ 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 እንዴ! የኤናቅ ልጅ እኮ ነው። በጣም ረጅም እኮ ነው።
Link ኡ አለ ዶክተር፣
ሞገስዬ።
እ?
አንተ bio ላይ link ኡ አለ አየሁትኝ አሁን።
እኔ bio ላይ አሜሪካ I think ካናዳም ይሰራል መሰለኝ ያላችሁ እንትኑ አለ፣ የኔ GoFundMe ው አለ እና ወንድማችን የቅድም የጠየከን እዛ ግባና እዛ donate አድርግ። ጌታ ይባርክ። እሺ።
አሜን። Thank you ሞገስዬ፣ እንኳን ደህና መጣ። ድምፅህ እየተሰማ አይደለም። I think እየነዳ ነው መሰለኝ። ቆይ ስትችል mic ን ክፈተው። እያሽከረከረ ይመስለኛል። Okay እሺ፣ ጸጋ ይብዛላችሁ እና በደንብ thank you እህቴ ተባረኪ። ማን ነው?
ኤርሚ ገብቻለሁ እንዴ?
ሞገስ ገብተህ ነበር እኮ አሁን።
ገብቻለሁ እንዴ? እኔ አላውቅበትም እንዴት እንደሚገባ እንዴት እንደሚወጣ።
ገብተሃል። ዶክተር እኔ ጋ ነው እኮ እኛ ጋ ነው ያለው አለኝ። ዳላስ እንደሆንክ እኮ እኔ አላውቅም ነበር።
አዎ፣ ዳላስ ከዶክተር ሻውል ጋር ከነ ዳንኤል አንድ ሚካኤል እነ ፓስተር በድሉ ነው።
ትልቅ ባህር ውስጥ እኮ ነው ያለው ትልቅ church።
አዎ፣ በጣም
በጣም የተወደዱ የእግዚአብሔር ሰዎች ያሉበት church።
አዎ፣ በጣም እውነት በጣም church ኣችን በጣም እግዚአብሔር የባረካቸው ናቸው። አዎ፣ ሁላችሁንም። ኤፍሬም ደግሞ በጣም የምወደው ልጅ ነው። ኤፍሬም በጣም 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 wow።
ባለ ጊዜ ነው።
አዎ፣ ኤፍሬም በጣም ነው የምወድህ ኤፍዬ brother።
ሞገስዬ ተባረክ። እኔም በጣም ነው የምወድህ። ተባረክ።
በጣም በጣም ነው ያኮራችሁ።
Nice to meet you, brother። Activity ነው ያለው guest ላይ ለመጀመሪያ ጊዜ ነው ማይ።
Yeah፣ ኤርሚ በጣም ነው የማፈቅረው። እነ ዳኒ ሁላችሁም በቃ ለወንጌል የምታደርጉት ነገር ሁሉ በቃ እግዚአብሔር እንደው ብድራቱ ይክፈላችሁ። እውነት በጣም ነው የምኮራው በእናንተ። በቃ እውነት እኔ እውነቴን ነው የምላችሁ። በቃ ጴንጤ መሆኔስ በጣም ነው የምኮራው በቃ በእናንተ እውነት እውነት ነው የምላችሁ። እና አሁን ባለፈው 1,000 ብር ሰጥቼ ነበር። አሁን ደግሞ 1,000 ብር እሰጣለሁ በኤርሚ በኤፍሬም ስም ማለት ነው። በጣም thank you። እግዚአብሔር ብርክ ያድርጋችሁ።
Thank you ሞገስዬ፣ ተባረክልን ሞገስዬ።
እሺ ኤርሚ።
1,000 ማለት የኢትዮጵያ ብር ነው ወይስ የእናንተን ነው?
አይ፣ $1,000 ነው።
$1,000። Thank you፣ ተባረክልኝ ሞገስዬ። ሁል ቀን ሁል ቀን በዚህ አዎ፣ ዶክተር በዚህ ጉዳይ ሁሉ ቀን ተሳታፊ የሆነ ከፌስቡክ ጀምሮ የማውቀው እኔ እንዲህ አይነት ቅንነት፣ እንዲህ አይነት
በጣም የምወዳችሁ። እግዚአብሔር ክብሩን ይውሰድ።
እግዚአብሔር ዘመንህን ይባርክ ሞገስዬ። በእውነት።
ጸሎት አድርጉልኝ። አዎ ጸሎት አድርጉልኝ። በጣም ጸሎት አድርጉልኝ።
ጸልዩለት ቅዱሳን ወገኖች፣ ፓስተሮች፣ እነ ፓስተር አንድዬ በጣም የተወደደ ወንድም።
አሜን። Thank you.
ብዙዎች አሉ፣ ብዙዎች አሉ እዚህም ገብተው ያልተናገሩ እንደሱ እህቶችም ወንድሞችም ማለት ነውና ግን ፓስተር አንድዬ ባርከው በእውነት በጣም። በባለፈውም እንግዲህ 100,000 የኢትዮጵያ ብር አስገብቷል። አሁን እንደገና ይኸው 100,000 ማለት ነው የኢትዮጵያ $1,000 ማለት ነው።
$1,000 ነው።
በኢትዮጵያ 100,000 ማለት ነው።
Yeah፣ ለሸንኮሬ የወንጌል ስራ አገልግሎት የሚውል $2,000 ማለት ነው። በቃ እግዚአብሔር በጣም አዎ፣ እግዚአብሔር እናመልከዋለን።
Thank you.
እውነት።
ተባረክ።
አሜን።
ፓስተር አንድዬ።
ኤርሚዬ፣ በኋላ ትንሽ ስለ ዶላር ምንዛሬ ትንሽ ግንዛቤ እሰጥሃለሁ።
Okay, sorry, sorry.
ወንድማችን ሞገስ እግዚአብሔር ዘመንን ይባርክ።
አሜን።
የመባረኩን እስቲ ተራውን ለወንድማችን ደሜ ልስጥና ደሜ እስቲ ባርክልን። እግዚአብሔር አምላክ ይባርክ።
አሜን።
ተባረክልን። ዘመን ይባረክ። በእውነት በእውነት።
አሜን።
ወንድማችን ሞገስ ጌታ ኢየሱስ አብዝቶ ይባርክህ።
አሜን። አሜን።
ቤተሰብህን፣ ኑሮህን፣ ዘመድ አዝማድህን ሁሉ እግዚአብሔር ይባርክ።
አሜን። አሜን።
በኑሮ የተባረኩን ተባረክ ወንድማችን።
አሜን።
እነ ኤርሚ እውነቱን ተናገር። ሁላችሁንም ጌታ ኢየሱስ ይባርካችሁ። ተባረኩ ወንድማችን። ሰዎች የሚመሰክሩለት ቅን ልብ አለው ብለው እነ ኤርሚ ሲናገሩ ስሰማ በጣም ነው ውስጤን የተሰማኝ። ጌታ ይባርክ። ተባረክ። ቅንነትን የመሰለ ትልቅ ነገር ጌታ ስለሰጠ ስሙ ይባረክ፣ ስሙ ይባረክ። ጌታ ተባረክልን።
አሜን። በጣም thank you ወገኖቼ፣ በጣም ወዳችኋለሁ፣ አፈቅራችኋለሁ። በቃ ወንጌል ይቀጥላል፣ ኢየሱስ ይመጣል። አሜን። ኤፍ በቃ ሰላም በሉልኝ። እሺ በቃ አስወጣኝ ኤርሚ፣ እንዴት ነው ይወጣ ስለማላውቅ።
ሞገሴ።
እሺ ሻውልዬ፣ ሻውልዬ።
ሳማ ነበር እኮ እንደ የናቅ ልጅ ነው፣ እንደዚህ ቁመቱ ቀላል አይደለም እያልኳቸው።
Yeah፣ እኔ ሁሌ አሁን ኤርሚ አይቶኝ አያውቅም ነው።
እና ከርቀት ነው የሚቀልበኝ። እኔ ገና ከ church ስወጣ ረጅም ስለሆነ የቱ ጋር እንዳለው ያውቃል።
Yeah፣ እውነት by the way በጣም ዋጋ ከፍላችሁ እውነት እውነት አሁን ኤርሚያስ ልጆቹ በሚያስፈልጋቸው ጊዜ ነው አሁን እሱ ወንጌል በቃ ገትሮ ወንጌል እየሰራ ስንቱን ያድናል ያለው። እውነት እውነት በጣም በዓሌ እነ ኤፍሬም፣ እነ ዳኒ፣ እነ እንትን እብራዊት የምትባል እህት አለች ደግሞ ሁሉም በቃ እውነት እኔ በጣም ነው በቃ እውነት እውነት እኔ 24 ሰዓት ነው የምሰራው። 24 ሰዓት ሙሉ በቃ ኤርሚያስ ከሌለ እኔ በቃ በጣም እውነት ስራው ራሱ ደስ አይልም። By the way እውነት እና ለወንጌል የምትከፍሉት ያለው ዋጋ በጣም እግዚአብሔር ይባርካችሁ። እግዚአብሔር ብርክ ያርጋችሁ፣ ጉልበታችሁ ይባረክ። ኤርሚ እደውልልሃለሁ። ኤርሚ እሺ brother።
እሺ ሞገስ ተባረክ ነው ወንድምነት።
አስወጣኝ አስወጣኝ ኤርሚ።
እሺ።
ዘመን ይባረክ ወንድማችን፣ ብዙ ተባረክ።
እሺ።
አሜን አሜን።
ተባረክ ሞገስ።
ኤርሚዬ፣ ካቦድ የሚባል account ሶፊያ ሱልጣን በሚባል ሰው 5,000 ብር አስገብተዋል።
አዎ ተባረኪ፣ ተባረክ።
Account ላይ ገብቷል።
አዎ ተባረክ።
እሺ አሁን እንጀምረው ቶሎ ቶሎ። የጌታ ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? በዚህ ያላችሁ የባንክ ቁጥሩን ትንሽ ከፍ አድርገው እሱ ላይ ያለውን ምናልባት ዘግይታችሁ የገባችሁ ሰዎች ምናልባት ካላችሁ ምንድነው እየተሰባሰበ ያለው ካላችሁ እያሰባሰብን ያለነው የሐረር ሸንኮር ሙሉ ወንጌል ቤተክርስቲያን የቤተክርስቲያን ግንባታ እያደረገች ነው ያለችው። በእነሱ አቅም በሚችሉት አቅም ሄደው የተወሰነ ደርሰዋል። ነገር ግን መሀል ላይ ነው ያለው፣ መጨረስ አልተቻለም በአቅም እጥረት ምክንያት ማለት ነው። ስለዚህ ይህንን church ወይም ይህንን የእግዚአብሔር ቤት ቶሎ ቶሎ ብለን እንዲያልቅ እናድርግ፣ እናግዝ ነው እያለን ሁላችንም አሻራችንን በዛ እናኑር ነው እያልን ያለ ነው። ጌታ ኢየሱስ ይባርካችሁ። ይሄንን ደግሞ ሀሳብ ገብቷችሁ ሸክሙ ወስዳችሁ ደግሞ እያደረጋችሁ ያላችሁ ሰዎች ተባረኩ። ያላደረጋችሁ ሰዎች አሁን እዚህ በምታያቸው ከላይ በምታያቸው አካውንቶች ላይ የምትችሉትን እንደ ጌታ በረዳችሁ መጠን የምትችሉትን ያህል support እንድታደርጉ ነው እየጠየቅን ያለ ነው። ኑ እግዚአብሔርን ቤት አብረን እንስራ እያልን ነው ያለ ነው። ጌታ ኢየሱስ ዘመናችሁን ይባርክ።
In advance ማለት ነው ላላረጋችሁም ለምታደርጉም። ስለዚህ አሁን ከእናንተ እንጠብቃለን። ከታች እያስገባችሁ በኢትዮጵያ ንግድ ባንክ የምታስገቡ፣ በ Zelle ም በተለያየ መንገድ የምታስገቡ አስገቡ። ካስገባችሁ በኋላ ከታች ደግሞ comment ላይ ይህን ያህል አስገብቻለሁ እያላችሁ ጻፉልን። እኛ ደግሞ እሱን እያየን ደግሞ ያው እንናገራለን፣ እንባርካችኋለንም ደግሞ ማለት ነው። ፓስተሮች አሉ እዚህ፣ ጌታ ኢየሱስ ይባርካችሁ። ስለዚህ አሁን በፍጥነት ቶሎ ቶሎ እያለን በዚህ እንድንሳተፍ። ማን ይሄ ያያይችድ የሚለው ውሸት ነው አይደል የለጠፈው ወይስ እውነት ነው?
አይ፣ የኛ ነው።
የኛ ልጅ ነው።
የኛ እሺ፣ የኛ ልጅ ነው። እሺ፣ ያያ HD፣ ያያ HD የሚለጥፈው እሺ፣ ተከታተሉ።
ያለው
ያ ልደታ መሰለህ።
ያለው
እሺ፣ ያያ ከታች የሚያደርገውን እያያችሁ ያያ HD በእሱ አስገቡ። ትክክለኛ ባንክ ነው ተብሏል። እዚህ ጋም ደግሞ ቁጥሩ ተቀምጠዋል እና የምትችሉ ሰዎች እንደምትችሉ
ሳሚ አንድ ቁጥር ጽፏል። እስቲ ምንድን ነው እሱ?
ግን አለ ብዬ ጆሲ በናቲና በኤርሚስም $300 ብሏል።
ወይ።
እያየ
Okay፣ ጆሲ ለምንድን ነው የእኔ ስም ያልተጠራው? ለምንድን ነው? ናቲና ኤርሚያስማ ትክክል አይደለም። አሁን በልበል፣ አሁን 200 ጨምርና በኤፍሬምም ስም በል ሶስተኛ ሰው እዛ ላይ እንደዛማ ጥሩ አይደለም። እኔ እናንተን የት አድርጎን ነው ዶክተር ኤርሚና ናቲ የሚለው? እሺ ተባረክ፣ ጌታ ኢየሱስ ይባርክ ጆስዬ። I'm joking። ተባረክ፣ ጌታ ኢየሱስ ዘመንን ይባርክ። እሺ የምታስገቡ ሰዎች እያስገባችሁ ይሄን ያህል አስገብቻለሁ ብላችሁ comment ላይ ንገሩን። ተባረኩ። ጌታ ኢየሱስ ይባርካችሁ። በኢትዮጵያ የምታስገቡ፣ በውጭ ሀገርም ገንዘብ የምታስገቡ ሰዎች ይሄ ቁጥሩ ግን ከላይ በትልቁ ቢሆን ጥሩ ነው። የባንክ account ያለው እሱን አንድ ጊዜ ላድርገው። ሰው ሲገባ ነው የሚቀይረው። Anyways እሱን አንድ ጊዜ በትልቁ ላድርገው። እንዴት ነው በትልቁ ማድረገው? ሙሉ ለሙሉ እንዲታይ።
ኤፊ update አለኝ።
እሺ።
ሞገስዬ $1,000ን አስገብቷል በ Zelle። ጌታ ኢየሱስ ብርክ ያድርግህ። በቃ immediately ነው፣ immediately $1,000ን አስገብቷል። ክብር ለእግዚአብሔር ይሁን።
አሜን።
ተባረክ። ጌታ ኢየሱስ ይባርክ ሞገስዬ brother፣ thank you። ሌሎቻችሁም ቶሎ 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 ከታች ንገሩን፣ የምታስገቡትን ገንዘብ ንገሩንና ያው ከላይ እንዳለ የሀገር ውስጥ እንደምታዩት ነው። ከላይ የተለያዩ ባንኮች አሉ፣ በእነሱ ማስገባት ትችላላችሁ። Zelle ም ከፈለጋችሁ Zelle ም አለ፣ ተዘጋጅተዋል። GoFundMe የምትፈልጉ ሰዎች GoFundMe ላይ ዶክተር ሻውልን profile ነክታችሁ እሱ bio ላይ GoFundMe ተቀምጦላችኋል። እሱን click እያደረጋችሁ እዛ ማድረግ ትችላላችሁ። ስታደርጉ ግን ኑና ንገሩን ለኛ። ተባረኩ። ጌታ ኢየሱስ ይባርካችሁ።
ኤፊ Zelle ብዙ Zelle እንትን አንልም። አንዳንድ specific የሆኑ እንትኖችን ነው።
ኪሳችን ስር guest ላይ ያለነው ሰዎች ምናልባት ስንት ስንት ብር አለ ቢባል አንዱ 10 ብር፣ አንዱ 100 ብር፣ አንዱ 1,000 ብር፣ አንዱ 20,000 ብር ሊኖረው ይችላል። ግን በእርግጠኝነት መናገር የምንችለው አንድ ነገር ኪሳችን ስር ያለው ሁላችንም ውስጥ ያለው ከሆኑ ቀናት በኋላ የለም፣ ይጠፋል ገንዘቡ ማለት ነው። እና መርጦ ማጥፋት በጣም ብልህነት ነው። ገንዘቡ እሱ መርጦ ከመጥፋቱ በፊት እናንተ የሚውልበትን ቦታ ብትመርጡለት ጥሩ ነው። ይሄ በዚህ አትከስሩ፣ የእግዚአብሔርን ቤት በመስራት አትከስሩ። እና ይሄ እድልም ጭምር ነው። ምናልባት እግዚአብሔር እኛንም ሊባርከን ወደኛ ያመጣው እድል ነው እና የእግዚአብሔርን ቤት መስራት አያከስርም ወገኖች። እና ብዙ ገንዘቦቻችንን spend የምናደርግባቸው የተለያዩ ዓላማዎች አሉ። Okay፣ የተለያዩ ጉዳዮች አሉ። እርግጠኛ ሆኜ የምነግራችሁ ከሁሉም ግን የተሻለው ይሄኛው ነው እና በዚህ ጉዳይ ላይ ማድረግ የምትችሉ ሰዎች ሁሉ ማድረግ እየቻላችሁ ወደኋላ እንዳትሉ። ይሄ እንደ እድል ነው ለእናንተ ማለት ነው። ያ ቤተክርስቲያን እኮ ሲሰራ የሆነ እኔ እኮ አስተዋጽኦ አለበት ማለት ይሄ ቀላል እንዳይመስላችሁ። ብዙዎች ብዙ ብር ይዘው ግን እንደዛም የሚሉትም ታሪክ የላቸውም እና እግዚአብሔርም እድሉን አልሰጣቸውም። እኔ እንደዛም ነው ማምነው እና ደግሞ መጽሐፍም እንደዛ ነው የሚያስተምረው። የእግዚአብሔርን ቤት መስራት በመመረጥም ጭምር ነው፣ በፍላጎት አይደለም።
እና ታስታውሳላችሁ ብዬ አስባለሁ የዳዊትን ታሪክ። እና ይሄን እድል ጌታ እኛ ጋር ካመጣው በደንብ ነው በዚህ ጉዳይ ላይ እጃችንን ማበርታት ያለብን፣ ባላችሁ አቅም ማለት ነው፣ መርዳት በምትችሉ። የእኔ አስተዋጽኦ ምናልባት ብዙ ላይሆን ይችላል ብላችሁ እንደዛ እንዳታስቡ። በምትችሉት ግን መጠን support እንድታደርጉ አበረታታ። Unfortunately ቅድም ሲባል እንደነበረው ነው። ይሄ አሁን የሚያስፈልገውን ገንዘብ ሊሸፍኑ የሚችሉ በጣም ሁለት ሶስት ሰዎች ሊሸፍኑት የሚችሉት ነገር ነው የነበረው፣ ግን አልሆነም እንደዛ unfortunately። እና እግዚአብሔር እድል የሰጠው ለእኛ ነው። ስለዚህ ይህንን እድል እንጠቀምና የእግዚአብሔርን ቤት እንስራ። ሙሉ ወንጌልን ታውቃላችሁ እንግዲህ፣ ሙሉ ወንጌል ለምድራችን መባረክ ምክንያት የሆነች ቤተክርስቲያን ነች። በተለይ ይሄ ደግሞ አጥቢያ በጣም በርካታ ለምድራችን በረከት የሆኑ አገልጋዮች የወጡበት ቤት ነው። ብዙዎች የተባረክንበት አገልግሎት ከዚህ ቤት ወጥቷል። ብዙ አገልጋዮች እንደዛ። ስለዚህ ይህን ቤት በመስራት በጣም አትራፊዎች ነው የምንሆነው በዚህ ታሪካዊ ጥሪ በመሳተፋችን ማለት ነው። እና ተባረኩ። 5,000 እልካለሁ ያለ ሰው ሽመክት አይቻለው። ተባረክ፣ ጌታ ኢየሱስ ይባርክ። ወንድ ከሆንክ እያስገባችሁ አስገብቻለሁ ብላችሁ ንገሩን። የምታስገቡ ሰዎች እያስገባችሁ ያላችሁ አስገባለሁ ብላችሁ ንገሩን። የሀገር ውስጥ ባንኮች እዚህ ጋር ተቀምጠዋል። በውጭ ሀገር ደግሞ ያላችሁ ሰዎች በጣም ቀላሉ access በ GoFundMe ነው። GoFundMe ደግሞ ዶክተር ሻውል bio ላይ አለ። ሻውል የሚለውን click አድርጉትና ከዛ በኋላ እሱ profile ላይ GoFundMe link አለ። እሱን click ስታደርጉት ቀጥታ ወደ GoFundMe ይወስዳችኋል። እዛ ላይ የምትፈልጉትን ገንዘብ deposit ማድረግ ትችላላችሁ ማለት ነው። ግን make sure that እንትኑን tip የሚለውን ዜሮ አድርጉት። Tip የሚልበት ቦታ አለ። እሱን ዜሮ ማድረጋችሁን እንዳትረሱ። ዜሮ ላይ አድርጉና የምትፈልጉትን ያህል መጠን እዛ ማስገባት ትችላላችሁ።